አመሻችሁ ወይም ዋላችሁ። እንዲሁ ደግሞ በመላው ዓለማችን ላይ አብሶ በአማርኛ በምንሰማው መካከል ከፀሐይ መውጫ እስከ መግቢያ ሁልጊዜ ሐሙስ ሐሙስ ከ10 ሰዓት እስከ 12 ሰዓት በዚህ ቦታ ላይ አምልኮ፣ ዓለም አቀፋዊ አምልኮ ወይም worldwide የሆነ የአምልኮ ጅማሬ እናደርጋለን። ቀኑን ለማሰብ ዛሬ በኢትዮጵያ የ calendar ህዳር 28 2017 ወይም December 7 ነው። እንግዲህ የቀን መቁጠሩ ሳይሆን ዛሬ እግዚአብሔር ሊሰራ የሚፈልገውን ሀሳብ ማስፈጸም መቻላችን ነው። እስቲ ከእግዚአብሔር ቃል አንድ ስፍራ እንሄድና ዛሬ ያመለከተኝን የመጀመሪያ መልእክት እናስቀምጣለን። እስቲ ቅዱሳን መጽሐፍት ከያዝን አንደኛ ቆሮንጦስ ምዕራፍ 7 ላይ እንሄዳለን። ከቁጥር 29 ጀምሮ አብረን እናወጣለን። እንግዲህ ይሄ እየወጣ ወደ እየገባችሁ የምትመጡ ሁሉ ቅዱሳን መጽሐፍት ከያዛችሁ አንደኛ ቆሮንጦስ ምዕራፍ 7 ከቁጥር 29 ጀምሮ አነባለሁ። እንግዲህ አገራችን እቺ ምድር አሁን እዚህ ያለንባት አዲስ አበባ ከተማ ጭምር የተለያዩ ውጥረቶች አሉ። በዓለም አቀፍ ስንወስደው 2025 በዚህ በነጮቹ ወረርሽኝ ሊመጣ እየተንቀሳቀሰ እንዳለ እየተነገረ ነው። እሱን ሁሉ ማሸነፍ የሚችል የእግዚአብሔር መንፈስ ብቻ ነውና በሱ ውስጥ ሆነን እነኚህ ስራዎችን ለመስራት ዛሬ ከምንፈልጋቸው መልእክቶች መሃል በመላው ዓለም ላይ የመጀመሪያውን መልእክት አስቀምጣለሁ። እስቲ ቃሉን ላንብብ፣ እየገባችሁ ያላችሁም አንደኛ ቆሮንጦስ ምዕራፍ 7 ቁጥር 29ን አነባለሁ። እንግዲህ ቀስ እያለ የምትገቡት እየገባችሁ ጌታ የፈቀደለት ሁሉ ከዚህ ቃል ጋር ይቆያል። ዳሩ ግን ብሎ ሐዋርያው ጳውሎስ የመጀመሪያው ደብዳቤ ለቆሮንቶሶች ዳሩ ግን ወንድሞቼ ይህን እናገራለሁ፣ ዘመኑ አጭር ሆኗል ይላል። የትኛውን ዘመን ነው የሚያወራው? ስለ ዘመናችን ትንሽ ማውራት እንፈልጋለን። ያለንበትንም ዘመን ማወቅ ጥሩ ነው። እስራኤሎች በአብርሃም በዮሴፍ አማካኝነት ወደ ግብፅ ሲገቡ ለአብርሃም የተሰጠ ትንቢት ነበረ። ከባድ እንቅልፍ ወድቆበት ወደ ግብፅ ምድር 400 ዓመት ወይም አራት ትውልድ ዘሮች በግብፃኖች ባሪያ ይሆናሉ የሚል የፈለኳት አሁን ዘመን ነው። በዛች ዘመን ውስጥ ምንም ቢያረጉ እዛች ዘመን ላይ እስራኤሎች አይወጡም። መውጣት ግን አይችሉም ወይ? እድሉ በምን ይገኝ ነበር ሲባል ይህ እድል ያ አብርሃ የተባለ ሰው መሬት እሰጥሃለሁ ሲል በምን አውቃለሁ ከሚል ይልቅ አሜን ብሎ ቢቀበል ኖሮ እንዲህ አይነት የእግዚአብሔር እጅ በአብርሃም ዘር ላይ አይቀመጥም። ይህን ነገር ብዙ ሰው ይወዛገብበታል። ቀስ ብዬ አስቀምጣለሁ። አዳምና ሔዋን በመጽሐፍ ቅዱስ ታሪክ ከመሃል ካለው ዛፍ ምን እንዳትሉ እንዳትበሉ ተብሎ እንግዲህ በበላችሁ ቀን ትሞታላችሁ የሚለው ሐሳብ የተንቀሳቀሰው ሲበሉ ነው። ምን እያልኩ ነው? ዘመንን ለመሰብሰብ፣ ዘመናችንን ለማበላሸት፣ ዘመናችን በውጤታማ ለመሆን በየትውልዱ ብቻ ሳይሆን በራሳችን ዘመን የምናደርገው ነገር ወሳኝ ነው። እግዚአብሔር ለምሳሌ አዲስ ኪዳን ኢየሱስ ሁሉን ጨርሶ ወደ ሰንበት ዕረፍት ገብቷል። ወደ ክብሩ ተመለሰ ይላል፣ ወይም ወደ አብ ክብር ገባ ይላል። ሲገባ ብቻውን አልገባም። እኛን ሁሉ ይዞ ገብቶ በፍጹምነት በኪዳን በሰንበት ዕረፍት እንድንኖር በሩን ከፍቶታል። ግን የመጣውን ክብር ደግሞ ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም። እንደ እምነታችን ልክ ነው ማለት ነው። ያ የጸጋ ስጦታ ወይም የጸጋ ልምምድ በእኛም ይመጣ። ለምን አነሳው? የምንፈልገው አሁን ዛሬ እንዲንቀሳቀስ የምንፈልገው በራሳችን ትውልድ ውስጥ ከፊት ላለው ትውልድ ከቀደሙ እኛ ልንሰራው በእግዚአብሔር የምንችለው እግዚአብሔር በእኛ ሊሰራው የሚችለውን እድል ስለመጠቀም ነው። ስለዚህ ይሄን ለማድረግ ዛሬ በዚህ ቅዳሜ ከሰዓት በኋላ በኢትዮጵያ በአሜሪካኖች ጠዋት በአውስትራሊያና ሰለሞን አይላንድ ምናምን ለምትገኙ ደግሞ ምናልባት ጨልሞ ማታ ባለ ዞሮ ዞሮ በዛ 24 ሰዓት ውስጥ አሁን በሚባለው እችን መልእክት እግዚአብሔር ይፈልጋል። አሁን እች መልእክት በቆሮንቶስ ዘመን፣ በዛ በነ ጳውሎስ ዘመን ምን አለ? አሁን 21ኛው ምዕተ ዓመት ልክ ቅድም አብርሃም 400 ዓመት ወይም አራት ትውልድ ህዝቡ በባርነት በዮሴፍ አማካኝነት ወይም ያዕቆብ ይዟቸው በገባ ጊዜ ያ 400 ዓመት እስኪያልቅ ምንም ቢንጫጩ አይወጡም። ዘመናቸው ለባርነት የተሰጠ ነው። የምንፈልገውን ለእኛ አሁን ዛሬ ባለንበት ስለዚህ ከተማ፣ እዚህም ከተማ ሆናችሁ የምታዩ እቺ ከተማ ላይ የእግዚአብሔር ሐሳብ ምንድን ነው? በዚህ ዘመን ውስጥ የእግዚአብሔር ሐሳብ ምንድን ነው? ለምንድን ነው የምናነሳው? በዚህ መልኩ ዛሬ መጸለይ የሚገባንን ያየሁትን አስመልክቶ እንድንጸልይ ነው። እዚህ አብራችሁኝ ያላችሁ፣ እዚህም እየሰማችሁ ያላችሁም በዚህ ነገር ዙሪያ አንድ ጊዜ እንድንቀሰቀስ፣ እምነታችን ተቀስቅሶ በእምነት እንድንጸልይ ነው። ምንድን ነው የምንጸልየው የሚባለው ነገር ለጊዜው የማነሳው ዘመኑ አጭር ነው በሚል ርዕስ ነው። ይሄ ጳውሎስ በነበረ ዘመን ለዛውም የተጻፈ ነው። በእኛ ዘመን ዘመኑ የአጭር አጭር ወይም ሙጣጭ ዘመን ውስጥ ነው። በጣም አሁን አሁን አንዳንድ ታላላቅ አገልጋዮች ስለ rapture፣ ስለዚህ መነጠቅ በማንሳት ላይ ነው ያሉት። በእውኑ በጣም የመነጠቅ ሰዓት ላይ ደርሰናል። ይህም በጣም አስፈላጊ ርዕስ ነው። ለምን? ዘመናችንን እንድንዋጅ፣ በተሰጠን ዘመን ላይ ትክክለኛ ሀሳብ ይዘን እንድንቆም ይፈልጋል። አንድ ላንሳ። አንድ 3 ዓመት ወይ 4 ዓመት ይሆነዋል። እንዲሁ በዚህ በቲክቶክ በዲሽ በሚገለጡ አገልጋዮች አንዱ ሳውዝ አፍሪካ ውስጥ የሚገኝ ነው። Rapture የመነጠቅ ዘመን በደጅ እንዳለ አሁን እንደሆነ ነግሮኛል። አንድ ፓስተር እያገለገለ አንደኛው ይነጠቃል፣ አንዱ ይቀራል ብሎ ዘመኑ በጣም አሁን እንደሆነ አስቀምጦ አገለገለ። ሲያገለግል ይሄ ሰውዬ የእግዚአብሔር ቃል ይሄ ሎጎስ የተጻፈውን ብቻ አይደለም የሚያውቀው፣ በመገለጥ ልምምድ ውስጥ ያለ ሰው። ይህ ሰው በልምምዱ መካከል የኔ መረዳት ነው። ይሄ በለበሰው ጸጋ ላይ ቀዶ የገባ ጣዖት እዛ አገልግሎቱ ላይ ተተክሎ ብዙ ጊዜ ያያለው። ያ ጣዖት ደግሞ ከገንዘብ ጋር የተገናኘ ነው። ስለዚህ አንድ ራእይ እየጸለየ ቅዳሜ ሌሊት ያያል። ያው ይህን ማነሳው ዘመኑ ምንድን ነው? አጭር ነው። ዘመኑ እጅግ የተሟጠጠ ነው። እሺ ዘመኑ ታዲያ rapture አሁን መነጠቅ ላይ ደርሰናል። ዝም ብለን እንዘጋጅ ለመነጠቅ ወይስ እግዚአብሔር አሁን የሚለን ምንድን ነው? ያችን ለመናገር ነው። ይህን ሰው እያነሳው ደግሞ rapture አሁን በ2025 በጣም ሊጠጋ ነው። በጣም ብዙ ፈተናዎች ዓለማችን ላይ ይሆናል። ስለዚህ ለ rapture ለመነጠቅ ተዘጋጁ የሚሉ ሰዎች ለ2025 እየሰበኩ ነው በዓለማችን። አሁን ደግሜ እንደምላችሁ የገንዘብ ጣዖት ዛሬ ማንሳት ያውቃል። ጸጋን ወይም መጎናጸፊያን ጭምር ቀዶ የገባ በቅዱሳን ሰፈር፣ በቅዱሳን ቤተክርስቲያናቶች፣ አብያተ ክርስቲያናቶች፣ council ዓለማችን ላይ በጣም በከፍተኛ ደረጃ የገንዘብ ጣዖት ነግሷል። ጣዖት ደግሞ እርኩሰት ነው። ስለዚህ እዛ ሰፈር ላይ ለመንካት እንድችል ይህን ሰው እያነሳው እና ይህ ሰው ድንገት ራእይ ያያል። ይሄ አሁን እና ያውቀዋል። መጽሐፍ ቅዱስ በደንብ ስለሚያውቅ መነጠቅ ሰዓቱ እንዳልሆነ ስለሚያውቅ ያን ስብከት ተወና ሌላ ስብከት ሰበከ። ከዛ ሰኞ ዕለት ማክሰኞ በጣም ታመመ። ሐኪም መጥቶ እስኪያየው ድረስ ሄደና ምንድን ነው ይሄ ችግሩ ሲለው ከውስጥ ድምፅ ይሰማል። ድምፁ ምንድን ነው የሚለው? የሰጠውን መልእክት ባለመስበክ ነው የሆነው። ከዛ የሰው ትልቅ ተራራ ራሱ ቦታ አለው። በጣም ሀብታም ነው። ፓስተሮቹን ይዞ አብሮ ንስሐ ይጸልይና ሐሙስ ይዘጋጅና አርብ ባለው ፕሮግራሙ ላይ ይሰብከዋል። ሲሰብክ እኔ አጋጣሚ በአንድ ምክንያት አንድ ቦታ ሆኜ ያን መልእክት ስሰማ ኪዳናችንን ሲሰነጣጠቅ አየሁ። የአንድ ሰው ብቻ አይደለም። ይሄ ሰባኪ ታላቅ ዓለም አቀፍ አገልጋይ ስለሆነ ልክ ሰው ሲቀበለው የተነገረለትን የዘመኑን ሀሳብ ስለመውሰድ ነው።
ከዛ ዝም ብዬ ሊሰነጥቅ ሲል ነው መልእክት በፍጹም የገባች ያቺ ጣዖት መጎናጸፊያውን ቀዳ የገባች ጣዖት እንደሰጠችው ገባኝ። ከዛስ እኔ አልተቀበልኩም፣ reject አደረኩና አሳየን ስለው ከዚህ ጊዜ ጀምሮ ሰልፍ ውስጥ ይገባል። ለምን ይችን መልእክት ሲሰጥ እኔ ስላልተቀበልኩት ያ ጣዖት አገልግሎቱን ይመታላል። ያ ሰው ወዲያው ተከሰሰ፣ እስር ቤት ገባ፣ ንብረቱ ግጭት ተነሳ። ከዛ በስንት መከራ ከሳውዝ አፍሪካ ሾልኮ ወጣ። ይሄ ብቻ አይደለም፣ ከዛም ቤት ውስጥ ሞት ሁሉ ገባ በቤተሰቡ መካከል። ዛሬ ነው ይሄ ሰው ያን ጣዖት እስካልተወ ድረስ ሰልፉ ይቀጥላል። ይህን የማነሳው በሞ በ2025 አሁንም ተነስተዋል የእሱ አይነት ቢጤዎች። ዛሬ ይኸውላችሁ የዘመኑ አጭር ስለሆነ ልናገር የምፈልግበት መልእክት ቅዱሳን ዘመኑ ሆኖ ገንዘብ የሚያሮጡበት ቀጥሎ የዚህ ዓለም መልክ የሚያሮጡበት ዘመን ነው ወይ? ይህ ዘመኑን እንወቀው፣ በዛች ዘመን ላይ መቆም እንድንችል። ስለዚህ ጥቂትም እንሆን አንድ ሰው ልንጸልይ ነው። አንድ ሰው ማለት አንዳንዴ በጣም ይሰራል መጽሐፍ ቅዱስ ላይ ትዝ ይላችኋል። አንድ ኤልያስ ሁሉም የእስራኤል ሕዝብ በዓልን በሚያመልክበት ኤልዛቤል አንድ 5-7 ሺህ ሰዎች ጉልበታቸውን ባላንበረከኩበት ዘመን መካከል ከኔ አፍ ቃል በቀር ዝናብ አይሆንም ብሎ ሰማዩን ዘግቶ ሄደ ይላል። የጻድቅ ሰው ጸሎት በስራዋ። ስለዚህ ወንድሜ እህቴ፣ አንድም ሁለትም እንሁን ከዚች ሀገር ጀምሮ በዓለም አቀፍ ደረጃ ይህን መስመር ልንለቀው ባለንበት የመጀመሪያ ዘመኑ አጭር እንደሆነ መልእክት እንዲገባለን። ዘመኑ የሙጣጭ ዘመን ላይ ግን rapture ላይ ነው ወይ? Rapture ልንነጠቅ ነው ወይ? ለምን ልክ የማንነጠቅበት ቀን ከሆነ ወይም አመታቱ ካልሆነ ሌላ ስራ ነው ያለን ማለት ነው። ያ ቅድም ያነሳሁት አገልጋይ የመነጠቂያ ሰዓት ነው ብሎ ሁሉም ሰው እንዲዘጋጅ ያደርጋል። እግዚአብሔር ግን የስራው ዘመን ከሆነ መነጠቂያ አይደለም። የመነጠቅና አሁን ኢየሱስ ዳግም ምጽአት ሁለቱ የተለያዩ ቀኖች ናቸው። እነዚህ ነገሮች ያው ስፋት ስላላቸው ለጊዜው የምንፈልገው አሁን ለዛሬ እግዚአብሔር ከኛ የሚፈልገው ምንድን ነው የሚለው እንግዲህ ወደ ኋላ የዛሬ 2000 ዓመት ልወስዳችሁ። ይሄው ቃል የዛሬ 2000 ዓመት አንድ ሐዋርያው ጳውሎስ የተባለ ከማኅፀን ተጠርቶ ለምፈልገው ስራ በርናባስና ጳውሎስን ለዩልኝ ተብሎ ሐዋርያው በርናባስና ሐዋርያው ጳውሎስ የተባሉ በየአረብ አካባቢ ሰበኩ። በኤሽያ ሊሄዱ ሲፈልጉ መንፈስ ቅዱስም ክርስቶስም አልፈለገም ነበረ። የመቄዶንያ ሰው ስለፈለገ ብለው ወጡና ከነበሩ የኤሽያ ቤተክርስቲያናቶች አንዷ ቆሮንቶስ ነች። ጥሩ ቆሮንቶስ ውስጥ ተሰበከ፣ ጸጋ ስጦታ ሰጣቸውና ጳውሎስ ቆሮንቶስ ውስጥ አንድ ዓመት ተኩል ቆይቷል። ኤፌሶን ውስጥ 3 ዓመት ተኩል ቆይቷል። ገላትያን የምትባል ቤተክርስቲያን ደግሞ 6 ወር ቆይቷል። እዛ ተጽፎልናል ታሪክ ላይ። ከዛ የምፈልገው ቁም ነገር ምንድን ነው? የቆየበት ቦታ more በስለዋል። እነኚህ መካከለኛ ናቸው። ገላትያኖች እንደው ወደኋላ ሄደው የአይሁዶችን ሕግ ለመጠበቅ ሞክረው ጸጋን ጣሉ። አሁን መሀል ያለን ህዝብ ነው የማወራው። አንተ የቱ ጋር ነህ የሚለው መልእክት አስፈላጊ ነው። ለምን መሀል ያለ ህዝብ እዚህ በቆሮንቶስ ላይ የነበረ ባህሪ፣ በቆሮንቶስ ላይ የነበረ አገልግሎት ነው ያላቸው። እስቲ ተኋላ ትንሽ ዘገና አድርጌ እዚች ቦታ ላይ ደረስ። ሐዋርያው ጳውሎስ ለቆሮንቶሶች ሲጽፍ ብዙ ጠቢባንና ኃያላን እያሉ እናንተ ነው የተመረጣችሁት፣ የእናንተ ነገር ከነዛ ሁሉ በላይ ነው። ነገስታት አውቀውት ቢሆን ኖሮ ኢየሱስን ምን ባላሉት ባልሰቀሉት ነበር ብሎ እናንተ ምስኪኖች አድነዋል ብሎ ይነግራቸው። ከዛ በመሃላቸው እኔ አጶሎስ፣ እኔ ኬፋ፣ እኔ ጳውሎስ የሚሉም ነበሩ። ማን የሞተላችሁ ብሎ ያንንም ያስወጣል። ከዛ ስለ ጣዖት የተበላ ምግብ ቀጥሎ አሁን ዛሬ የምናነሳው ስለ ጋብቻ በመሆኑ ስለ ትዳር ከፍተኛ ንግግር አለ። እየተከተላችሁ እንዳለ አምናለሁ። እስቲ ካላችሁ አሜን። እዛም ውስጥ ያላችሁ መከተላችሁ አንዴ ዘመኗን አንዴ እንድትይዙ ነው። ዘመኑ ምንድን ነው አለ? አጭር። እሱ ነው ያለው ጳውሎስ ወይም እግዚአብሔር መንፈስ ለማን? ለቆሮንቶስ ሰዎች በእነሱ ዘመን። አሁን በእኛ ዘመን ደግሞ rapture ወይም መነጠቅ ላይ ነን የሚሉ ሰዎች አሉ እያልኳቸው፣ መነጠቅ የሰባቱ የመከራ ዘመን የሚባል አየር አለው አብሮት።
ቤተክርስቲያናቶች ላይ ያለ እምነት አላቸው። እነሱን ይብላቸው አሁን አልፈልገውም። እናንተ ግራ እንድትጋቡም አልፈልግም። አንዳንዱ መከራው ከመጀመሩ ፊት ይላል፣ 3 ዓመት ተኩል ላይ ይላል፣ ሰባተኛው ዓመት ላይ ቤተክርስቲያን ምን ትሆናለች? እዛ አላስተምርም። አሁን እኔ እዛ ሰፈር አይደለም። Rapture ኡ የመገለጫው ምልክት ጳውሎስ ሁለተኛ ተሰሎንቄ ላይ ጽፎታል። የመነጠቅ ሰዓት መጣ ምናምን በቃል በመንፈስ ምን የሚሏችሁ ምና አትስሙ፣ መንፈሳችሁን አትቀስቅሱ። መነጠቅ ከመሆኑ በፊት ሐሰተኛው መሲህ ምን ይሆናል? ይገለጣል። አሁን ግን የሚከለክለው አለ ብሎ ጳውሎስ በደንብ ያስረዳል። ስለዚህ ሁለተኛ ተሰሎንቄ ተጽፎልናል ምዕራፍ 2 ላይ በተጻፈ ነገር ላይ አሁን እንደገና ትርምስ ውስጥ መግባት በቃ ወደዚህ መለስ ብሎ ይህንን የሚሰብኩ ጥቅሶች አሉ። ጥቅሶች እስኪ አንድ ሁለቱ ነገር የሚሰብኩት ለምንድን ነው አሁን ይህን ማስቀመጠው? የድሮ ሰባኪዎች በድሮ ዘመን በነበረው ሁኔታ በዘመኑ ያለውን ሀሳብ የሰበካለ፣ አሁን የሚሰብከው ደግሞ ወደፊት እንዲሁ የተሳሳተ ዘመኑን ዋጁ ይላል ጳውሎስ። ዘመኑን ያልዋጀ ሰው፣ ያለ ዘመኑ ለምሳሌ አገልግሎት የሚወጣ ሰው ኪሳራ። Revival ሳይታረስ ህዝቡ ዝም ብሎ ለ revival mic ይዞ ኢየሱስ ያድናል እያለ ያለ ዘመን ከወጣ ከስሯል። ይህን በብዙ ሰዎች ማስረዳት እችላለሁ፣ እንደው ጊዜውን ስለሚወስድብኝ። አሁን ለምሳሌ ብዙዎቻችሁ ሳታውቁት አትቀሩም። ፓስተር ያንግ ቾ የሚባል ሰው አለ። አሁን ወደ ጌታ ሄዷል። ከ18 ሚሊዮን የ South Korea ህዝብ 12 ሚሊዮኖቹን ወደ ጌታ እንዲመጡ እግዚአብሔር ተጠቅሞበታል። Church growth፣ የ church ን እድገት በተመለከተ ጥሩ መጽሐፎች ጽፏል። በመሀል nerve breakdown ደርሶበት ለጊዜው ለተወሰኑ ዓመቶች ሳያገለግል ቆይቶ ወደ ጌታ ሄዷል። ከዛ ፍሬ ነገሩን ነው የምፈልገው። እንግዲህ ይህ ሰው 12 ሚሊዮን ህዝብ ወደ ጌታ እንዲመጣ የክንውኑ ሚስጥር መካከል ከሳምባ ነቀርሳ ወይም ከሳምባ ካንሰር ተፈወሰ። ኢየሱስ ትክክል እንደሆነ አወቀ። በጣም እርግጠኛ ስለሆነ በየሳውል ብቻ አይደል፣ በየ South Korea ገጠር እየሄደ ይጮኋል፣ ይስቁበታል። South Korea ህዝብ በዛ ዘመን የሁለተኛው ዓለም ጦርነት አልቆ አገር የሚበላ የጠፋበት ሰው የሚተራመስበት ሰዓት ነበር። አሁን ዓለማችን ትንሽ ሶስተኛው ዓለም ጦርነት ሊጠጋጋ የሚመስል ነገር አለ። ከሁለተኛው ዓለም ጦርነት 75 ዓመት አልፎናል። የተወሰነ ዓለም ላይ ሀብት አለ። አዎ፣ የተወሰነ ህዝብ ደግሞ ረሃብ ምናምን ችግር፣ ኢትዮጵያ፣ አንዳንድ አፍሪካ ሀገሮችም እንዲህ አይነት ችግር አላቸው። ለምንድን ነው ወደዛ የምትለው? የከበደ የሚባለው በሁለተኛው ዓለም ጦርነት 50 ሚሊዮን ህዝብ አልቆ ራሾች አይጥ ፍለጋ የሚበሉት አጡ። በጣም የኢኮኖሚ ውድቀት ዓለማችን ላይ ነበር። ባጭር እንዲሰፋ አልፈልግም። እኔ የምፈልገው ፍሬ ነገሯ ውስጥ እንድትደርሱ እና ያ ዘመን ላይ ያንግጆ የፈለግኩት መልእክቴ ነው። ይጮኋል፣ እየሄደ ሲመጣ ያመዋል፣ ይጮኋል። እንደገና እግዚአብሔር ሲኦል እውነት አይደለም? መልሶ ምንድን ነው? ታዲያ ለምንድን ነው የሚያመው? ምን ብዬ ስም አታገልግል ነው የምትለኝ? እንግዲህ ምን ያህል ጭቅጭቅ ሰዎቹ ሁለት ነው ችግራቸው። ሲኦል መስማት አንፈልግም። ሌላው ችግራቸው እናውቃለን። በጊዜው ምን ላይ ስለነበር? ረሃብ ላይ ስለ ምግብ ስጠን እኛ ምን አንፈልግም የምታወራው የፈለግኩት ታዲያ እግዚአብሔር ያንግቾን ለምን ፈለገው የሚለው ድኗል፣ በመንፈስ ቅዱስ ተሞልቷል፣ መንፈሳዊ ነገር ላዩ ላይ አለ። አንድ ቀን በጣም ሲያመኝ ለምንድን ነው የምታሳምኝ? ምንድን ነው ከኔ የምትፈልገው? እባክህ ስለው እኔ ቢሊግራም ነህ ብዬ አልጠራሁም። ቢሊግራም እንዲዞር አንተን የጠራኸው ለፓስተርነት ነው። ስለዚህ ቢሮ ክፈትና ቁጭ በል የሚል የምን ሀሳብ ነገረው? የዘመኑን ሀሳብ። በዛ ዘመን ያንግቾ ምን ሆኖ እንዲቀመጥ ነው የተፈለገው? ፓስተር ሆኖ እንጂ ምን እንዲህ ሯጭ ወንጌላዊ እንዲሆን አልነበረም። ቾን ዞር ላረገው። ለምን ዞር አድርጌ የዚህ ዘመን ችግር ቅድም አልኳችሁ፣ rapture ሊመጣ ነው ብሎ እያስፈራሩ የሰው ኪዳን የሚያፈርሱ አሉ። ቀድሞ ተናግረው የነበሩ እነሱ በዛው ተመቱ። አብረው የተመቱ ማዕት ሰዎች አሉ። እንዳንመታ ዘመኑን ነው። ዘመኑን ስንል ደግሞ የቆሮንቶስ ዘመን አይደለም ያለ ነው። ከቆሮንቶስ የባሰ። በዛ ዘመን ዘመኑ አጭር ከሆነ አሁን በጣም ቀርቧል። መዳናችሁ ከቀደመው ይልቅ ቀርቧል ነው የሚለው። ምን ማለት ነው? የክርስቶስ ሞቶ ከተነሳ ወዲህ 2000 አሁን 17 ወይም በፈረንጅ 24 more ኢየሱስ ሊመጣ ነው። ትክክል የሚባለው rapture ሊገለጥ ነው ወዘተ ወዘተ። ስለዚህ እየቀረብን ስንሄድ ዘመኑ ሙጣጭ እየሆነ ነው ሄደ። ሙጣጭ እየሆነ ከሄደ በሙጣጭ ዘመን ምንድን ነው እግዚአብሔር ከኛ የሚፈልገው? ልክ ያንግቾ እንዳስተካከለ የዛሬ መልእክቴ ነው። ምንድን ነው እግዚአብሔር የሚፈልገው? ያችን ካላወቀን ዝም ብሎ ጾም ጸሎት መያዝ በኢየሱስ ስም ጥሩ ነው ሁሉም ግን ውሃ አይሞላም ይባላል ወይም ነገር አይነፋም፣ ያ ነገር ውጤት አያመጣም። ስለዚህ ዛሬ እሱ ላይ ይሄ በዓለም አቀፍ ደረጃ ማክስ እሑድ ማነው ሐሙስ ማነው ቅዳሜ ቅዳሜ ልክ 10 ሰዓት ላይ እዚህ ያለ መጀመሪያ one way ነን። ቀስ ብለን ትክክለኛ መሰረት እየጣልን አሁን የዘመን መሰረት እየጣልን አሁን ዘመኑ ምንድን ነው ብለን በእኛ ሀገር ብቻ ሳይሆን በዓለማችን ላይ ልጥል ነው። እኛ ይሄን ዘመን ስንጥል ሌላ ይህን ዘመን የሚጋፋው ደግሞ ጨመድደዋል። ምን ማለት ነው? ዮሴፍ መጽሐፍ ቅዱስ ላይ ይናገራል። ፈርዖን ከእስር ቤት አስፈታውና ዘመኑ ምንድን ነው ሲለው 7 የጥጋብ ዓመት፣ 7 ደግሞ ይህ ሰው ቢፈናገጥ ምን ቢል ያን ዘመን መቀየር አይችልም። ኖህ አካሄዱን ከእግዚአብሔር ጋር አድርጎ እግዚአብሔር ምድርን በውሃ ላጠፋት ነው፣ በ120 ዓመት ውስጥ ጠፋታለሁ አለ። እሱ መርከብ ይሰራል፣ ሌላው ያጋባል፣ ያገባል። ዘመኑን ስላላወቁ ያጋቡትም ቤት የሰሩትም ተጠራርገው እስትንፋስ ያለው ሁሉ ሞተ። ዛሬ ስለዚህ አሁን መሰረት የምንጥለው የዛሬ ትምህርት ዋና ነው። ዘመን ያላወቀ አገልጋይ፣ ዘመን ያላወቀች ቤተክርስቲያን፣ ዘመን ያላወቁ መንጋዎች ይጠፋል። ዘመን ያወቁ ደግሞ ሰዎች ሌሎችንም የማትረፍ እድል አለ። ስለዚህ ቀስ እያል ወዴት እየሄድኩ ነው? 21ኛው ምዕተ ዓመት እዚህ እነኚህ ግማሽ የበሰሉ ልበላቸው የቆሮንቶስ ሰዎች ከጋብቻ ጋር በተገናኘ ምን ይሻላል፣ እንዴት ነው መሆን ያለበት ሲሉት፣ አደራችሁን መጀመሪያ እንደ እኔ እንድትሆኑ እፈልጋለሁ። ሐዋርያው ጳውሎስ ማታውቁ ካላችሁ ሐዋርያው ጳውሎስ ምን አይነት ሰው ነበር ሲባል በወጣትነቱ ጌታን የተቀበለ፣ ከዛ በኋላ በትጋት ቤተክርስቲያን ሲያፈርስ እንደነበረ በፊት በኋላ በትጋት በላዩ ላይ እግዚአብሔርን ጸጋ እንዲሰራበት ያደረገ፣ በመሃል ወደ ጋብቻ ዓለም እነ ጴጥሮስ ድሮም አግብተዋል አልገባም ብሎ ራሱን ጃንደረባ ያደረገ አገልጋይ ይናገራል። እሱ ሕዝብ ዓለማችን ላይ ወንጌል መድረስ ስላለበት ምን መሆን እንደኔ ጃንደረባ ሁኑ ይል ነበር በሱ ዘመን። እዚህ ዘመን ይህ አይሰበክም ታውቃላችሁ። ለምን አይሰበክም? የዘመኑ ጴንጤ ጠቅላላ ዓለማዊ ነው። ቅድም እንዳልኳችሁ ያን የመሰለ ጸጋ የለበሰ ታላቅ አገልጋይ የብር አማልክቶች church ውስጥ አስገብቶ በቃ ስብከቱ ብር ነው፣ ቢሊዮነር ሁኑ ነው። ከዚህ ውጭ ወሬ የለም። ድነት አያውቅም፣ ይሰብከዋል። በኢየሱስ ስም አይልም ይላል። ግን በዛ መሃል ሬትና ሐሞት አይብቀልብህ እንደሚል፣ አትደብል መንፈስን ለዩ እንደሚል ብር በራሱ ጌታ ነው። ስለዚህ ለሁለት ጌታ መገዛት አይቻልም ከተባለ አንዱን እንገዛዋለን፣ ለአንዱ እንገዛለን። ለብር የሚገዙ አገልጋዮች ምንድን ናቸው ማለት ነው? አንድ ጣዖት ከእግዚአብሔር ጋር አሳይዘ ብርን መግዛት ነው ያለ። መግዛት ምን ማለት ነው? ካጨበጨብክለት ብር ታላቅ ነህ ካልከው የገዛው ሳይሆን እሱ እየገዛ ነው። የብር አማልክቶች ሲገቡ ቤተክርስቲያንንም ከምን በታች ከመናፍስት በታች ይከቱታል። ለምን? መናፍስቶች እነሱን ብር ማብዛት ይችላሉ። በብር ላይ ጌትነት አላቸው። ኢየሱስም ዓለምንና ክብሯን አሳየው ይላል። ያሳየው አንዱ ገንዘብ ነው። ምንም ጥያቄ ወድቀ ምን ብትል ብትሰግድ። ስለዚህ የገንዘብ አማልክቶች በሰይጣን ቤት አሉ። ታዲያ እኔ አደራ ዘመኑ ምንድን ነው? አጭር ነው ብሎ ይሄ ጳውሎስ አለው። እኛም ዘመኑ ተሟጧል። ስለ ተሟጠጠ ምን እናድርግ? በጣም እጅግ አጥሮ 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 ኢየሱስ ሊገደል ከሱ በፊት እንደውም ሐሰተኛው መሲህ አሁን የምንለውን የ7 ዓመት መከራ ሊመጣ እየተጠጋ ነው። ዓለም ላይ ከፍተኛ የፈተና ዘመን እየተጠጋ ብቻ ሰው እየተገለጠ ነው። ያ በተደጋጋሚ ያስተምራለሁ። ሰባቱ ማህተሞች ዮሐንስ ራእይ ላይ እየተፈቱ የነበሩት የመልአክ ዓለም ስርዓት ውስጥ ያሉት ከፍተኛ ዓለማችንን አራቱ ትልልቅ መልአክ ሰይፍ የያዘ፣ ቀስት የያዘ፣ ሚዛን የያዘ እየተባለ ከዛ ደግሞ የጨለማ ከሲኦል ከጥልቁ የወጡ ኃይላቶች እየተንቀሳቀሱ በስተመጨረሻ ሚካኤልና ዘንዶ ተዋጉ ይላል። ቦታ አጣ ይላል። ወደዚህ ወረደ በቁጣ ይላል። ከዛ ሰባት ራስ ያለው ዘውድ የድል ዘውድ የጫነ ሌላ አውሬ ከጥልቁ ወጣ ይላል። ሌላም ደግሞ ከመሬቱ ላይ አንድ ልዩ አውሬ ወጣ። እሱም 666 የሆነ ምልክት እንደሚል እነዚህ ነገሮች እየተንቀሳቀሱ ባሉበት ማለት እነ ጴጥሮስ በዛ ዘመን አልነበሩ። እነ ጴጥሮስ ከዚህ በኋላ ሊሆን ያለው ነው ተብሎ ለዮሐንስ ነው የተናገረው። እሱም በመልአክ ክብር ያለ ነው። መለኮቱ አካባቢ ምን አለ? ባለ 50 ዓመት ወይም 50ኛ ቀን እንደሚባል ሙሉነት የሚያሳይ 50 አለ። የፍጥረት በኩር የሆነበትና የሙታን በኩር አንድ ላይ ስናደርገው 100% የሚባል አየር አለ። እዛ አየር ላይ ስንት ሰው ገብቷል? እዛ አየር ላይ ካለን የሰንበት ረፍት በሙላት ነው ያለብን። ኪዳን በሙላት ነው ያለብን። ፍጹምነት በሙላት ነው ያለብን። ካለብን ደግሞ አሸናፊነት አብሮ ነው። በዚህ ክፉ ዘመን መካከል፣ በዚህ ምን ዘመን? ክፉ ዘመን ኃይል ሲሄድ ያለው እየተጠጋው ነው ወደ መልእክቴ። ጳውሎስ ይህንን አለ። እንደኔ ሁኑ በሞ ድንግሎች የምትመንትሆኑ ድንግል የሆናችሁና በጣም የምትሳቀቁ አትፍሩ። ስለ ዝሙት ጠንቅ ምን በሉ አግቡ፣ ግን እንዳትረሱ ብሎ የሚቀጥለው ምን ይላል? ሚስት ያገባ ልቡ ለሁለት ይከፈላል። አንድ ልቡ ግማሽ ልቡ ማንን? ጌታውን አንድ ግማሽ ልቡ ደግሞ ለማን ይሆናል? ለዓለም። አንዱ ለሚስቱ ነው። ሚስት ብቻ አይደለችም እኮ ዓለም፣ ገንዘብም ዓለም ነች። ዓለምና በዓለም ያለውን አትውደዱ፣ የዓይን አምሮት። አንዳንዱ ሰው የተማረከ ነው። በአበባ ይማረካል፣ በድመት ይማረካል። የዚህ ዘመን ጴንጤ ብቻ አይደለም፣ ዓለም ሁሉ ተልካሾች ናቸው። ሰማይና ምድርን የፈጠረ ታላቁን ፍጥረት በትንንሽ ምኖች ተራ ፍጥረቶች ይለውጧቸዋል። የዛሬ ያተሙም ኳስ ይህ የሚንከባለል ቅሬላ ብሎታል አንዱ። በሚንከባለለው ኳስ ምክንያት ሰው ራሱን ያንቃል። ይህን ኳስ ብሎ አብዶ ሳክሮ የሚሞት እርስ በርስ ተገዳደሉ ሲባል አልሰማችሁ? ስቴዲዮም ውስጥ ያኮ መንፈስ የምን አእምሮት? የአይን አምሮት፣ የስጋ ፈቃድ ይላል። ሰዎች በስጋቸው ፈቃድ የመኖር ጉልበት። ብዙ ጊዜ የስጋ ፈቃድ ሲባል አንዱ አዳማዊ ማንነት ድነ ገና አዳማዊ ማንነት ውስጥ ያለው ነገር ትፈልጋለህ። አንዱ አሁን የምናወራው የዚህ ዓለም መልክ እንግዲህ የሙጣጭ ዘመን እነ ጳውሎስ ገና ሙጣጩ ላይ ሳለ ሳይሆኑ ገና በመጀመሪያው 100 ዓመት ዘመኑ ምንድን ነው አለ? አጭር። እርግጠኛ ነኝ ሐዋርያነት አለው። እሱ ደብዳቤውን ይጻፍ እንጂ ምን ያደርጋል? Sense ያደርጋል። Sense ያደርግ እንጂ ደግሞ አንዳንዶች መጥተው የለም ተሰሎንቄዎችን አስፈራሯቸው። አሁን ኢየሱስ ምን ሊል ሊመጣ ነው፣ rapture ሊሆን ነው ምናምን ሲሉ ኧረ ተው ገና ነው ገና ነው። ይህ 2000 ዓመት ቆየ። እስከ ዛሬም ምን የለም፣ መነጠቅ የለም። እስካሁን መነጠቅ የለም። አሁን መነጠቅ መምጣቱ አይቀርም እናውቃለን። ከመነጠቅ በፊት አሁን ያለንበት ዘመን አደራችሁን ሁልጊዜ ቅዳሜ ቅዳሜ ከ10 ሰዓት ጀምሮ ለጊዜ one way የተቀባንበትን አስቀምጠን ከተቀባንበት ጥያቄ አንዳንድ አሁን አሁን ዝም ብሎ ትርኪ ምርኪ ሁሉ የለም። ቅይጥ ክርስትና ነው ያለን። ቅይጥ ብቻ አይደለም። የቀደሙ አባቶቻችን በሙሉ አንዳንዱ ልክ እንደ ሰባቱ የኤሽያ ቤተክርስቲያን አንዳንዱ ፍቅሩ ቀዝቅዟል። አንዳንዱ የበለዓም ትምህርትን አስገብቷል። አንዳንዱ ደግሞ ሁሉ አለኝ ምንም አያስፈልገኝም ያሉ ቸርቾች አሉ። እኛ ኢትዮጵያ ውስጥ አሉ ያስቡ መጽሐፍቱ ይላል ምስኪን ነህ የተራቆትኩ ነህ፣ አንተ ግን ባለጠጋ ነህ ምንም አያስፈልገኝም። ስለዚህ ከእኔ ኩል ግዛ፣ የደረት መታጠቂያ፣ የጽድቅ ልብስ ግዛ ተብሎ አንዱ ቤተክርስቲያን ይነገራል። እንዲህ አይነት ቸርቾች ያሉበት ዘመን ነው። ጸጋቸው እየሞተ እያወቁ ድሮ ይሰራ የነበረ ሰዓት አጋንንቶችን ያባረር በሽተኛ የለም ድርግም ያለ የጸጋ ሙትነት እያለ ሰው ስላላቸው አለን ይላሉ። ይችም ደግሞ አንዳንዴ እግዚአብሔር ብቻ አይደለም የሚሰጠው፣ ሴጣንም ለቤተክርስቲያን ያቀብላል። ምን ለማሳወር? አይን ለማሳወር ገንዘብ ይሰጥና ያቺ ቤተክርስቲያን የሎዶቅያ ቤተክርስቲያን ሁሉ አለኝ ምንም አያስፈልገኝም አለ። ኢየሱስ ግን ምንድን ነሽ አለ? እውር፣ ምስኪን፣ የተራቆትሽ፣ ድሃ። ስለዚህ እንደዚህ አይነት ዘመን ነው። አሁን አዲስ መሰረት ለመጣል ነው ስለ ዘመን።
ስለ እናንተ አላቅም። እኔ ልጸልይ ነው። አንዳንድ ጊዜ ሳገለግል የመጀመሪያ ሁላችን እንደደረስንበት ክብር መጠን የተቀበልነው ጸጋ አለ። እንደተቀበልነው ጸጋ መጠን ደግሞ የተሰጠን ዘመን አለ። በተሰጠን ዘመን ደግሞ የምናገለግለው አገልግሎት አለ። አሁን እኔ በተሰጠኝ ዘመን ውስጥ በእኔ ደረጃ ነው ያገለገልኩ። ኢየሱስ ከሁላችን በላይ ነው። እሱ አሁን እዚህ ጋር ሆኖ ቢሆን ኖሮ ሲፈልግ ይመጣል፣ ይጠፋል። ሲያገለግል ድምፁን ብቻ ልሰማ ሁሉ ትችላለህ። ልክ ሙሴ ምኑን ሰማ ይላል፣ ድምፁ የፈለገው መሆን የለም፣ እሱ እግዚአብሔር ነው። እኛ ደግሞ ከመለኮቱ ኃይል ተካፍለን በደረስንበት አሁን እያገለገልኩ ያለሁት በትክክል ዘመኑ፣ አንዳንዶች rapture ነው ከፊት መከራ ምናምን አለ እንደሚሉት እነሱ ይሄ ዘመን ላይ ነን ነው የሚሉት። አስረዳው። እኔ ደግሞ ያየሁትን ላስቀምጥ ነው። አሁን ያየሁትን መንፈስን መርምሩ ይላል። ምን የሆነ ያዙ መልካም የሆነ። ስለዚህ ከፍ ወደ አለ መንፈስ መድረስ ጥሩ። ጳውሎስ እኮ ይላል ጢሞቴዎስ ላይ ምን ይለዋል? የከበረና የተዋረደ ዕቃ አለ፣ የእንጨት የሸክላ የምናምን አለ። እሱ በሞራ እግዚአብሔርን በደንብ ካገለገለ እግዚአብሔር ምን ያደርገዋል? ከወራዳ ዕቃ ወደ ከበረ ዕቃ ይለውጠዋል። የብርና የወርቅ diamond ምናምን ያደርገዋል። ስለዚህ ጥሩ ነው። ከሆነ ቦታ የሆነ ጸጋ ተቀብለን ይሆናል። ሻል ያለ ሲገኝ መቀበል። የነሐስ ሜዳሊያ አለ። ጥሩ ሩጥና የብር ሜዳሊያ ያዝ። በሞ የብር ካለፈ የምን የወርቅ አጋጣሚ በሩጫ በ football ከወርቅ በላይ የለም። እኛ ግን ከወርቅ በላይ diamond፣ ከወርቅ በላይ ከዋክብት አለ። የሰማይ ልጆች ነን። ከዋክብት የመላእክት ተምሳሌት ነው። ከመላእክት በላይ ደግሞ የመለኮት አለ። የንጋት ኮከብ ኢየሱስ ሆኖ የተገለጠበት የመልአክን ኃይል የሚገዛ ከእሱ በላይ ነው ኢየሱስ። ወሰን የሌለው የመለኮት እሳት ይበላ። ያ በመጨረሻው ዘመን የሚገለጠው የእግዚአብሔር ነጭ ዙፋን ከጸጋው ዙፋን ቀጥሎ የሚገለጠው ምን ይላል? የሚፈስ እሳት አለው ይላል ዙፋኑ ራሱ። እንደዚህ አይነት የኮከብ ቅባት እንደዚህ አይነት ነገር የለውም። የተሻለውን ሁኑ ነው። ስለዚህ ዛሬም የምትገለገሉትን ስለምን ጉዳይ ዘመኑ አጭር ነው እንደሚል ምን ለማለት ፈልጎ ነው ጳውሎስ በእነሱ ዘመን ዘመኑ አጭር ነው ያለበት? በዚህ ምክንያት ብሎ የጻፈው ደብዳቤ ተነስተን ያየሁትን ራእይ ያስቀምጥና ከዚህ ዘመን ጋር በተገናኘ ከማያስፈልግ ነገር ከስራ ፈትነት አምልጡ፣ ዘመኑ አጭር በሆነበት ደግሞ እግዚአብሔር የሚፈልገው ይሄ ነው ብዬ እነኝህን ሁለት ሀሳቦች ላስቀምጥና መጀመሪያ ጥሩ መሰረት ያለው ዘመኑን የምናውቅበትን ማስቀመጥ ነው። እንግዲህ እንዳትረሱ። ሐዋርያው ማን? ሐዋርያው ጳውሎስ እንደኔ መሆን ካልቻላችሁ አግቡ አለና አሁን ጀመረ። አሁን የማወራውን ርዕስ ነገር ግን ብሎ፣ ነገር ግን ማለት ማፍረስ ማለት ነው። ስላላገባውም ሊያፈርስ ነው። ስላገባውም ሊያፈርስ ነው። ስለሚገዙትም ሊያፈርስ ነው። ለቅሶ ስለሚሄዱ ምን ስላላቸው ደስታ፣ ሰርግ ስላላቸው፣ ልጅ ስለሚያስመርቁ በሱ ዘመን እኔ እኮ የሚያሳዝነኝ እሱ ዘመን እንዲህ ካለ ይህ በሞጣይ ዘመን እንደው ያስፈራኛል። ምን ይለናል እግዚአብሔር? መገለጥ እንኳ ያስፈልጋል። እንዲህ ብሎ የሰራው ጌታ እግዚአብሔር የሚለውን አስብ። የሚራመድ እግር ያለው መገለጥ ከቃሉ ከፍታ ጋር መሄድ ያለ መገለጥ ከከፍታው ጋር ነው የሚሄደው። ቃሉን በትንሽ ከሰበክ እንደዛ ሆነ። ያንግቾ እግዚአብሔር ማለት አፍ ላይ ያለ ነው። ትልቅ አድርገህ ከሰበከው ትልቅ ይሆናል። ትንሽ አድርገህ ከሰበከው ቅድም እንዳልኳቸው የተዋረደ ቃል። ይህን ዘመን በጥሩ የሚዋጅ ሰው አለ፣ ዝም ብሎ ግማሽ ያህል የሚዋጅ ሰው አለ። በጣም በሞ የሚያሳዝነው አሁን የማነበው ክፍል ላይ ደረስ ነው። ስለዚህ ሐዋርያው ጳውሎስ ስለ ጋብቻ በጀመረው ነገር እዚች ጋር አንድ መልእክት እንደሰጠ 21ኛው ምዕተ ዓመት ላይ እናመጣውና ነገር ግን ዘመኑ እሱ አጭር ነው እንዳለ አንድ ያነበውና ዘመኑ ሞጣጭ ነው፣ rapture ግን እየመጣ ነው። ስለዚህ rapture ስላለ በቃ አገር ዓለም ሁሉ በቃ ምን አይነት ዘመን በቃ መከራ የሚበዛበት ዘመን ነው። ጥቅሶች አሉ የላቸው። እኔ አሁን ጥቅሶቹን ብሰጣችሁ ችግር የለኝም፣ ግን ተራ ጥቅስ ብድግ ብለህ መንፈስ ሳይመራ መጥቀስ ከድሮ ሃይማኖት አይለይም። ለምሳሌ አንድ ፊላዴልፊያ የምትባል ቤተክርስቲያን ተጽፏል። ለፊላዴልፊያ ነው የተጻፈው። ላነሳ ነው። ጠለቅ ብዬ የምገባላችሁ ብዙ ታውቃላችሁ። ዛሬ የምንድን የእውርነት ዘመን ሁሉ መጽሐፍ ቅዱስ አለው። Encyclopedia ላይ ሄዳችሁ ወደ 217 ከየጠፉበት ቅዱሳን መጽሐፍ ተሰብስበው አሉ። እዛ ላይ ሄዶ ሰው ማንበብ ሁሉ ይችላል።
ማርቲን ሉተር 65 አረገልን፣ ካልቪን የሚባለው 66 አረገልን። በዚሁ እኛ አሁን 66 መጽሐፍ ቅዱስ ነው የምናውቀው። እነዚህ ጥያቄዎች አሁን ዝም ብሎ ቢነሳ ለ discussion ና ወደ ተሻለ ክብር ለመድረሻ እንጂ ጭቅጭቅ፣ ንዝንዝ ለእምነት መጋቢነት የማይጠቅሙ ጭቅጭቆች አሉ። የትውልድ ጭቅጭቅ የማይረባ የሃይማኖት። ለምሳሌ ጳውሎስ እንዲህ ይላል። አንዳንዶች ስለ ሕግ ምናምን ሲያወሩለት no፣ ለጻድቅ ሰው ሕግ የለም አለ። ሕግ የተሰራው ለአመፀኞች ነው አለ። ስለዚህ ጻድቅ ሰው በእምነት የመኖር ስልጣኑ እዚህ ላይ ጳውሎስ ለምን ተጨቃጫቂዎች ሰዎችን ምን እንዲጠብቁ ይፈልጋሉ? ሕግ ሲባል ደግሞ አንዱ የዚህ ዓለም ሕገ መንግስት ተብሎ በሚጻፍ የሚጻፍ ነው። ሁለተኛ ሕግ ሲባል በሙሴ የተሰጠ ሕግ አለ። በሞ ሶስተኛ ራሱ አዲስ ኪዳን የሰጠንም ሕግ አለ። ሕግ ከጽዮን የእግዚአብሔር ድምፅ ከኢየሩሳሌም። ስለዚህ ነገሮች መታሸት አለባቸው። እንደው ጀበና እንኳ ሲሰራ እንደ ዝም ብለህ አምጥተህ ጭቃ ምን ብለህ ጀብጀብጀብ አድርገህ ብትሰራው የትም አይደርስም ጀበናው። ቀርቶ እሱ በውሃ ስታቦካው አዙሪት በትክክል ምኑ ጀበና መልኮ ለመውጣት አዙሪት አምሮታል። እስቲ ዝም ብለህ እሳት ያለ አዙሪት ጠፍጥፎ እንዲህ እየጠፈጠፈ ይሰራል እኮ ጀበና ሳታዞረው፣ ግን quality ው ሻል የሚለው ሲዞር፣ ከዛስ ቆንጆ አፍንጫ የሚያምር ምን የመሰለች እሳት የሌላት ጀበና በጥፊ አደናግሮ ማባረር ነው። ለምን ምኑ ሲከተትባት ቡናው ውሁ ብላ አለቀ፣ ትፈራርሳለች። ለምን? ጀበና ጀበናነቷ quality የሚታወቀው መሬት ስር ያለ ከፍተኛ እሳት ውስጥ ገባ ትጠበሳለች። አንፈልገውም እንዲህ አይነት ትምህርት። ምንፈልገው እኛ ለጆሮአችን ደስ የሚለን እንጂ ትክክለኛ የህይወት መልክ ማን የምትሰሙት ነው። ዓለም ሁሉ ገንዘብ ፈልጋል፣ ማን ይፈልጋል? ገንዘብ ፈልጋል። በቃ አጭር። ለምን? System ውስጥ ገንዘብ አብሮ ስለተያዘ። ሁለተኛ ስራ፣ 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 ስራ። በጸጋ ውስጥ ሆነ ስራ መስራት ይኖርብሃል። ያለዛ አገልግለህ መብላት፣ ያለዛ ሐዋርያቶቹ አምኖ ወይም ኢየሱስ ራሱ ጴጥሮስን ና ውሃው ላይ ብሎ አምኖ መራመድ እንደጀመረ የግድ በእምነት መሄድ ጭንቅፋት ያሰኛል። ለምሳሌ ብዙ የዘመኑ ክርስቲያን ሁልጊዜ እላቸዋለሁ፣ ይህ ክፉና ሙትቻ ትውልድ ውስጥ ነን። በህይወታችን አንድ ነገር ለመስራት ስብል ሙትቻ ነው፣ የማይሰራ ዕቃ ማለት ነው ሙትቻ ወይም እንዳሁኑ እንዳልኩት ጀበና ሲቀመጥበት የሚፈስ። ለምን? ጀበናው እሳቱ ሲሉ ጠቁሮ አብለጭልጮ ይመጣል። ተፈትኖ የወጣ አገልጋይ ማለት ነው። አብለጭልጮ የወጣ አገልጋይ ካልሆናችሁ ወገኔ ውሸትን ነው። ምንም አንጭንብህም። ከጫንብህ በቃ አለቀልህ። አንዳንዴ ይባላል ቃሉን ባልወደውም፣ እሺ፣ ክብደት የተጫነባት አህያ በቃ ድምፅ እያሰማች ትሄዳለች። ያለ ከሁለት አንዱ ወይ ትጮኻለች ወይ ታንቧርቀዋለች ከኋላ። ለምን? እሳት ፈትኗት የወጣች አህያ ከሆነች ግን እያለ ያሳዝናል። አንዳንዴ ቆዳቸው ያው ጀርባቸው ይላጣል። ጠንከር ያሉት ለምን ጉዳዩን አይለቁም፣ ግን ይሄዳሉ። በዚህ ዘመን የምንፈልገው እንዲህ አይነት ህዝብ። ምን አይነት ህዝብ? ይህ ትውልድ ክፉና ሙትቻ ሳይሆን ይህ ትውልድ ጻድቅ፣ ክፉ ሳይሆን መልካምና ምን የሆነ ህዝብ፣ ሙትቻ ሳይሆን ጽኑ ህዝብ እግዚአብሔር የሚፈልግ እንዲህ አይነት ትውልድ ነው እግዚአብሔር የሚፈልግ። አሁንም ኃይል ሲሄድ ያለ ምን አለው? አደራችሁን ብዙ ህዝብ ገና ምድራዊ ነገሩ እየጨነገፈ የተቸገረ ህዝብ ውስጥ ነው ያለ። ስለዚህ ምድራዊ ነገራችሁ ላይ እምነት ማሸነፍ አለበት። እናንተ እምነት የጎደላችሁ አታዩም? ሰማይ ወፍ ይላል፣ አበባን እዩ ይላል፣ ማት ይላል፣ ኢየሱስ ይላል። እኔ አሁን ብታምን ይህም ተራራ ተነቅለህ ሂድ ብትለው ይሆንልሃል። ስለዚህ እዛ ሰፈር አልሄድም። እኔ ዘመን ማደላደል በዚህ ቅዳሜ ቅዳሜ ከ10 ሰዓት ጀምሮ ላደላድል የልጅ ስራ አይደለም የምንሰራው። ልጅ ያቦካው ለራት አይበቃም። ልጅ አለ ዝም ብሎ አንድ ቀን ይላል። አንድ ቀን ሱቅ ስትወስደው ምን ይላል? ከረሜላ በቃ ዝም ብሎ የትም የማይደርስ እያደላደልን ነው። አብሶ እዚች ከተማ ላይ ዛሬ እተክላለሁ። ለምን? አንዱ ጥሪያችን እዚችው ኢትዮጵያ በምትባል ምድር ላይ ንቅናቄ የምሰጥበት ዘመን ነው ብሎ ደጋግሞ ዛሬ አይደለም ብዙ ዓመት ነግሮናል። ከኛ በፊት ሰዎች ተናግረዋል። ያንን ዘመን ግጥም አድርገን ለዚች ምድር እኛ አገር ጥሎ መሄድ እግዚአብሔር ምናልባት ጠርቶኛል ይኸውላችሁ ልጅ አይደለንም። እኔ መጀመሪያ ጊዜ ትልልቅ ራእዮች ያየውና አንድ ጠንከር ያለ ስብከት ስሰብክ ጠቅላላ በቤተ ክርስቲያን ተቃውሞ ደረሰብኝ። አልጠበቅኩም። እኔ ያሰብኩት ሌላ ሃይማኖቶች ውጊያ ያነሱብናል፣ እግዚአብሔር አሳይቶኛል፣ ወንጌላችን ኢትዮጵያን ዓለምን ይዞራል ብለን ነው።
እዛ ምን ተፈጥሮ ነው ስል ጀርባዬን ሲገርፉኝ በራእይ ዓለም አለ። በቃ ጴንጤ ያሟርታል። የድሮ ዘመን እናንተ አንዳንዶች ገና የለም ገና የጴንጤ ዱላ የማታውቁ ወይም ያቺ ጀበና ምን ውስጥ ያልገባች እሳት ውስጥ ያልገባ ጴንጤ ገና ገና ትገባለህ። Actually እግዚአብሔርም አንዳንዴ የሚፈቅድበትም ሰዓት አለ። ከዛ ምርር ብዬ በዛች ሌሊት ለምን ራእዩ ዓለም በደንብ ሲገርፉኝ ይሰማኛል። መንፈሳዊ ጸጋ አለኝ በደንብ ልምምዱን ስለማውቅ በጣም ማልቀስ ስጀምር ኬንያ ሲወስደኝ አየሁ። እኔ ብዙ ነጮች አብሬ ቆሜያለሁ። ያንተ ስብከት ለዚህ ለአፍሪካና ለኢትዮጵያ አይሆንም፣ ወደ እኛ ወደ Europe ና ይሉኛል። ለምን ትንሽ ስብከቴ እንደ fantasy ይመስላል። ለምን ምንም በሌለበት ሁሉ አለ ምናምን ዘራፍ ኢየሱስ ያድናል ብሎ በባዶ ነገር መራመድ። ለምን ኢትዮጵያዊ ካልጨበጠ ካልያዘ ምን አይልም፣ እሺ ብሎም አያምንም። ስለማያምን ኢትዮጵያዊ ችግር ቁጭ ብሎ ማውራት ነው የሚፈልገው። እኔ ውጭም ሀገር ሄጃለሁ። ተሰብስበው ጴንጤ ምን እየሰራችሁ ጣሊያን ስገባ ይሉኛል። ከዛ እንትን ስገባ እግዚአብሔር አጠገባችን እንዳለ ብዙ ክርስቲያኖች አያምኑ። ልንገራቸው፣ እኔ በጣም በክርስትና ብዙ በኋላ አብሮ የሚከተለኝ አንድ ጓደኛ ነበረኝ እና እኔ ባለሁበት ወረቀት ላኩለት። መጥቶ እንደ አሜሪካ ጋር አብሬው ሄጄ እኔ ወደ ቦታ እየተማርኩበት ቦታ እሱን እዛ ሳይመጣ አንድ ሌላ ሀገር ሄደ። እንዴት ይህን ታደርጋለህ? እኔ ቁጭ ብዬ ብለው በፍጹም እንዳላስቸግር ብሎ 19 ዓመት አቃጠለው። አንዳንዶቻችሁ ዘመን እያቃጠለ አሁን ላያችሁ ላይ እግዚአብሔር አለ። ይህን አሁን መነግራችሁ ዘመን ላይ እግዚአብሔር ተቀብተን ብዙ ዓመት ከመቆየታችን በዓለም ላይ ዛሬ እዚህ ሆነን አውስትራሊያ አለ። በላያችን ላይ ያለው ቅባት አሁን ጠርሙሶ መስራት ይችላል። እመኑ ግን ማመን ይፈልጋል። አንዳንዴ መተዋወቅ ጥሩ ነው። አለመተዋወቅስ ምን ችግር አለ? እግዚአብሔር እንደሆነ ሁሉን ሰው ያውቃል። የምትጨነቁ ሰዎች ያሳየኛል። ስለ ዘመን ነው የማነሳው። አብሬ መልዕክት የምትጨነቁ በቃ ባላችሁበት አካባቢ ሁልጊዜ በጭንቀት ነው የምትኖሩት። ያ መንፈስ መውደቅ ይችላል። ያው ኢትዮጵያ ታውቃላችሁ፣ አንድ ጊዜ ጅቡቲ በጸጋ ላገለግል ተዘጋጀ። አዘው በጣም corner እኮ ምንድን ነው አልኩ። በራእይ ያለው እነኚህ ሁሉ በቃ ምንም ነገር ስለሌላቸው በዛ ሀገር ላይ እንደዚህ እንትን ብለው ነው ያሉት። እንዲህ ይወጣሉ ያልኳቸው። በጣም የሚገርማችሁ ከመደቆሳቸው አይወጡም እንዳትሄድ አለ። ሳውዝ አፍሪካ ሊሄድ ሲፈልግ ዳንሰኞች ናቸው። ጅቡቲ ሊሄድ ሲፈልግ ቁጭት በቃ ተጨንቆ። ስለዚህ ዘመን ካልመጣ ሰው መነሳት አይችልም። ያ ዘመን አሁን ያ ዘመን ለምን ሆነ መሰላችሁ? ጅቡቲ ቁጭ ብሎ ወይ እንትን ሀገር ሄዳሉ ብሎ የሆነ ምኞት ራእይ ያስቀምጣል። ስለዚህ አይሰራም። አሁን ራእይ ሁሉ የሚመጣ ሁሉም ሀገር problem ላይ የሚገባበት አረብ ሀገር ሄዳሉ ስትል ከእስራኤሎች ጋር ባላቸው ነገር ሁሉም አሁን ሂዝቦላ ታውቃላችሁ ባለው ሁኔታ ሲሪያ፣ ቀጥሎ ኢራን አሁን ትገባ አሁን 2025 ላይ ገና ምንድን ነው አረብ ሀገሮች ሁሉ ውጥረት ውስጥ ይገባ አለቀ። ኢትዮጵያዊ ከዚህ ተነስቼ ወይም የሆነ ተስፋ ብሎ ወደ ሌላ ሀገር እንዳይሄድ ይዘጋል። ያኔ ወርቅ ሰምቶ ምንም እድል የለማ። ያ ጭንቀት ከመስመር ላይ እንዲሄድ ያን ጭንቀት ከመስመር ላይ ለማስወገድ እንዲቻል አሁን እየሰበኩ ያለሁት ዘመኑ ነው፣ መዋጀት ነው። ዘመኑ ምን ስለሆነ እንደሚል አጭር የተሟጠጠ ዘመን ላይ ስላለ ቦታዬ ላይ ለመመለስ በዛች ሌሊት እያለቀስ እንደ ኬንያ ትወስደኛል ነግረኛ አይደል እንደ የመጣሁት ሲል አቅም ስታጣ አቅም ቀለል ወዳለ ሀገር ሊወስድ ነው አለ። ንስሐ ገባሁ። ኧረ ጌታ ኢየሱስ ከዛሬ ቀን ጀምሮ አንድ የጴንጤ ሟርተኛ ቢሞክረኝ እንደማንላቀቅ ከዚህ ምሽት ጀምሮ አሳያለሁ ብዬ ከዛች ምሽት ጀምሮ ይኸው ለብዙ ዓመት ያሟርታል። ለአንድ ሰው አንላቀቅም። ያለ እውቀት ጸሎት የሚጸልይ ጴንጤ በኢየሱስ ብሎ ተንበርክኮ በማያገባው የሚገባ ወሬኛ በሙሉ አንገቱን ብዙዎችን የሚያሰናክሉ መሷል። አዝናለሁ። እንደ ደጋግሜ እነግራቸዋለሁ። አንዳንድ ሰው በትዳሩ፣ አንዳንድ ሰው በተለያየ የቲ ጉዳይ ኢትዮጵያ ውስጥ ሲሰናከሉ አንድ የሚያስጥል ሰው የለም በለው። አሁንማ በእኛ ዘመን ይሻላል እኮ። አሁንማ ቲክቶክ መጣ፣ ፌስቡክ መጣ፣ ዩቲዩብ መጣ፣ ዲሽ መጣ፣ ዱዱዱዱዱዱ ወሬ ዱዱዱዱዱ በዚህ ጋር ስራ መፍታት እዛንን ስራ መፍታት ጥለን አሸናፊነትን ነው የምንፈልገው። አሸናፊነት ማለት ደግሞ የምታውቁት ነው። ዛሬ ልመጣበት ነው። የገንዘብ አማልክቶች ገንዘብ አገኘ ማለት አሸነፍክ አይደለም። ገንዘብ ገዢ ከመሆን ወጥቶ እግር ስር ስታሸንፈው ነው ገንዘብ አገኘ የሚባለው። አንተን የሚመራ ግን ስታገኝ ሃሌሉያ፣ ስታጣ ደግሞ ብለህ መተህ ገና ገንዘብ እየገዛ ነው። ለሁለት ጌቶች ደግሞ መገዛት አይቻልም። የተፋጠጠ ምንም አንላቀቅ፣ ፍጥጥ ያለ የተፋጠጠ አየር እንዲህ ነው ክርስትና ከሆነ። ከተለወጡ ልውጥ ነው። ከተቀቡ ቅብት፣ ከተላጩ ልጅ፣ ከጴነጠጡ በደንብ መያዝ ነው። የተልከሰከሰ ዘመን ደግሞ ጌታን ተውኩና ደግሞ አሁን አስራቴን እዛ እየሰጠው ነው እንትን። ኧረ ክርስትና ጉደኛ ዘመን ውስጥ ነው ያለነው። ክርስትና ምን የሆነበት ዘመን ከገንዘብና ስለ እናንተ ዘመን አናውቅም። አሁን ቅድም እንዳልኳቸው እኔ ያው ወደ ኬንያ ሊወስደኝ መለሱ። ከዛ ወዲህ ኢትዮጵያ ውስጥ ምንም አይነት ፈተና ቢነሳ የጴንጤ ሟርት የለ፣ የደጋሚዎች ኢትዮጵያ ውስጥ ብዙ አይነት ደጋሚዎች አሉ። ባለዛር አለ፣ መንግስት አለ፣ ደግሞ የተፈጥሮ ችግር አለ። ኢትዮጵያ ብዙ ችግር አላት። የኢትዮጵያ ችግር ማለት የሆነ 97 ለምሳሌ ረብሻ፣ ቅንጅት ምናምን ፖለቲካ ተብሎ የምንበላበት ስጋ ቤቶች ተዘጉ። እንዲያ እና አንላቀቅም። እዚህ ጋር ያዘ በመላው ዓለም ምንድን ነው ኮቪድ-19 ተነሳ። ከዛስ እንደ ኮቪድ-19 ስነሳ እኛ የተቀባን ቁጭ ብለን ከተማዋ አይዘጋም ብለን ቆመን ግጥም አድርገን ያዝነው። ከተማዋ አልተዘጋም። የነበረው የኮቪድ-19 ጉልበት እኛ ራሳችን ለሆነ ምክንያት ካልቀሰቀስ ነው በቃ ጥቂት ሰዎች ከማጥፋት በስተቀር አዲስ አበባ ከተማ እንኳን ክፍት ሆና ቆይታለች። ምን እያልኳችሁ እያልኩ ያለሁት አደራችሁ አንድ ጊዜ አሁን ዘመንን በተመለከተ ተደላደሉ። እገሌ መጥቶ አሁን ፊላደልፊያ ቤተክርስቲያን አንስቼ ነበር። የፊላደልፊያ ቤተክርስቲያንን ታሪክ ባጭር ላስቀምጥ። ፊላደልፊያ የተከፈተ በር ያላት ግን ኃይሏ ትንሽ የሆነች ቤተክርስቲያን ቃሉን ትጠብቃለች፣ ስሜን አልካደችም ይላትና አንድ መልእክት ይሰጣታል። ለእሷ ነው የተሰጠው። ችን ጥቅስ ጠቅሶና በቃ ያሯሩጣል። በመጨረሻው ዘመን በዚህ የለም ዓለም ሁሉ የሚደርስበት ከፍተኛ የመከራ ዘመን የፈተና ዘመን፣ ከዛ ምን እልሃለሁ እጠብቃለሁ ይላል። ለምንድን ነው ፊላደልፊያን የሚጠብቃት? ለምን ጥሳ አትገባም ወደ መከራው መካከል? ኃይሏ ትንሽ የሆነች ቤተክርስቲያን። ያንተስ አንተ ፊላደልፊያ ነው ወይ? ፊላደልፊያ የተጻፈው ለፊላደልፊያና እነሱ ለሚመስሉ። አሁን ዛሬ ማነብላችሁ የቆሮንቶስ ቤተክርስቲያን ታሪክ ፍጹም ለሆኑ እንደ ኤፌሶን ላሉ ቤተክርስቲያናቶች አልተጻፈም። እንደ ገላትያን የለ 6 ወር የቆየባቸው አንድ ዓመት ተኩል ስለቆየ ገና ግማሽ ብስል ግማሽ ጥሬ ናቸው። በዚህ ምክንያት ወደ መብሰል እንዲመጡ ከተጻፈ ደብዳቤ ጋር ነው እየተነጋገርን። እኛ ደግሞ የምንፈልገው አሁን ይሄ ግማሽ ብስል ግማሽ የሆኑ ቆሮንቶሶች አይደለም። አሁን እዚህ ጋር አሁን የተወሰናችሁ ሰዎች አላችሁ፣ እዚህም ያላችኋል። እንደየእድሜያችሁ ግን የፈጠጠ ችግር አለን። እስቲ ላንሳ። የፈጠጠ የዘመን ችግር፣ ከፈጠጠ ችግር መካከል አንዱ ላንሳ። ሰይጣን በዓለም አቀፍ ደረጃ globalization ባመጣው አየር ምክንያት ኢትዮጵያ ውስጥ የሚኖሩ እስከ ኖርን ድረስ እስከ ኖርን በመንግስትም system በሉት፣ በሰይጣንም system በሉት፣ በተፈጥሮም በሉት፣ በተፈጥሮ globalization ያመጣው የዶላር free marketing system፣ ነፃ ኢኮኖሚ system የሚል ልትከተል ኢትዮጵያ ግቡ ተባለ። $1 እኔ እንኳ 2 ብር ከ7 ሳንቲም ነበር። ወደ ሩቅ ሀገር ሄጃለሁ። ከመንግስት ዘርዝሬ ሄድኩት በ2 ብር ከ7። ከዛ ውጭ ዶላር ይዘህ ከተማ አዲስ አበባ ወይ አይደለም አገሪቷ ብትገኝ አለቀልህ። አንድ ሰባኪ አሁን ወደ ጌታ ሄዷል። እኛ በእኛ የምናገልግልበት አብሮን የነበረ ነው። አሜሪካ ሆኖ ብዙ ቸርቾች ከፍቶ ነበር። አሁን ወደ ጌታ ሄደ። ምን ይላል? የደብረ ዘይት ሰው እንዳላችሁ አምናለሁ። እስቲ አሜን። እዚህም ያላችሁ በጣም ድንቅ አገልግሎት ሲያገለግላል። በዛ ሰዓት ጸጋው አጋንንት ያስወጣ። ከዛ አንዷ በጣም ወደደችውና ልትባርከው ፈለገች። ከአሜሪካ ትምጣ ከየት ትምጣ እሷ ምንም አይመስልም። ብድግ አደረገችና $200 እጄ ውስጥ ከተተችው አለ። እኔ ምን እንደሰጠችኝ መጀመሪያ አላወኩም አለ። አሌሉያ ምናምን ጨርሼ ፕሮግራሜን እዛ እንዳያስኳት ነው። ከዛ እንዲህ ብዬ ሳየው ለካ ዶላር ነው የሰጠችኝ አለ። ሳየው 200ዎች ናቸው። እንዴ እንዳያስኳት አለ። ላብ በላብ ምን የሆነ መስላችሁ? የዚህ ዘመን ክርስቲያን እንደ ደርግ ዘመን ያለውን ችግር ስለማያውቀው ላበላው እንኳን ከዛ ሰው ማናገር አቆም ጠጋ ሲሉ ዘግቻቸው። ለምን በድንገት ምንን እንዲያው እየሰማችሁኝ ነው። የዘመኑን ችግር ነው ማወራላችሁ። ለምን አነሳለሁ? አገሪቷ እንዲህ ነው ያለችው። ራእይም ነው የምነግራችሁ፣ ግን በሙያ ያለም ምንም ራእይም አያስፈልገውም። ይሄ አገሪቷ ዶላር float እንዲያደርግ inflation ውስጥ ይከተናል። Float ማድረግ ገበያው እንደፈለገ እንዲዘረዝረው ስለተደረገ ወደ 124፣ ትላንት ነው 140 ሁሉ ይዘረዘራል። በየባንኩ እንደፈለገ የሚዘረዘርበት ሰዓት መጣ። አሁን የዛ ልጅ ያነሳው እኛ ዘመን ሁሉም ሰው ስታንዳርዱ እንዲጠብቅ የኮሚኒዝም ዘመን ስለነበረ ሁሉም እንደየአቅሙ ስለሚኖር ብድግ ብለህ አንተ ከውጭ ምን አምጥተህ ዲያስፖራ ብለህ እዚህ ላይ አትቀመጥም አፍንጫም ብለው ነው የሚያወርዱ። አሁን ግን እንደዚህ የለም። ይቅርባችሁ ይሆን ጴንጤ የሆኑ እንዲህ አይነት ስብከት አትወዱ ይሆን? አላያችሁም? እንዲ አንዳንድ እስር ቤት ሲጻፍ ገንዘብ ሲናገር ሕግ አፉን ይዘጋል ይላል። ሌላውን ልንገራቸው፣ እዛ የተጻፈ ነው እንግዲህ። እሺ፣ እዛ የተጻፈ ነው። እሺ፣ ሼክ አላሙዲን ሲፈሳ ይጨበጨብለታል የሚልም ተጽፏል። ገንዘብ አምላክ ነኝ ብሎ ገፋ ማለት ነው። አልለቅም ብሎ ዓለም ሀገራችን ላይ እየገፋ ነው። እሱን አንበርክኮ መጣል የጴንጤ ስራ ነው። አልሰራም ካልክ ድራሽ ይጥፋ ከዚህ። ግን እዚህ ጋር ማሰራት በጣም አደገኛ የተከለከለ፣ ክርስቶስ ኢየሱስ ሁሉ ላይ ሲከብር፣ ሁሉን ከእግሩ በታች ሲገዛ ብርንም ገዝቶታል። ይህ እኮ ያለ ችግር፣ ይሄ ብዙ ኢትዮጵያ የተሰዶ አሁን የምንለው እኔ ራሴው ኬንያ ሄጄ አገልግሎት ላደርግ ሲሞክር እኔ አምልጬ ነው። ድንገት እግዚአብሔር ረዳኝ፣ ተሰናክዬ አምልጬ አልለቅም ብዬ ጉሮሮን ተይዞ ይሁን ከተማችንን አንድ ሰው ነካለሁ ቢል እዚች ጋ በእኛ ላይ ያለ የመልአክ ሰራዊት እዚች ጋ እንጥሉን ይወስድለታል። እግዚአብሔር አይዋጋም ይሉኛል። ሂድ እዛ አንተ እዛ እሺ ሂድና ኢየሱስ ምንም አላረገም፣ ኢየሱስ ዝም ብሎ ነው። ኢየሱስ ሊከፍል መጥቶም ዝም ብሎም አልኖረም። አጠቅሶ ለይሁዳ አስቆሮቴዎስን ሰጥቷል። ሄሮዶስን ጭንቅላቱን ብሎ ጴጥሮስን ሊገድል የሞከረውንም አሰናብቶ ነበር ከሙታን ከተነሳ። ከሙታን ከመነሳቱ በፊት ሄዶ እዛ ያን ቀበሮ ነው ቀበሮዋን ንገሯት ነው የሚለው። ነገስታትን ኢየሱስ ፈርቶ አያውቅም። ልገልድህ ምን ላረግህ ልፈታ ስልጣን አለ ስል ከላይ ካልተፈቀደ፣ ምክንያቱም ኢየሱስ የመጣበትን ዓላማ ያውቃል። አንተ ኢየሱስ ሞቶ ከተነሳ ከከበረ ወዲህ አንተ ላይ ያለውን ዓላማ ማስፈጸም ያንተ ፋንታ ነው። ስሙን ወደ ጌታ ስለሄደ ማንሳት ስላልፈለግኩ ነው። ያ የደብረ ዘይት አገልጋይ የድሮ ነው። የለም አሁን ላይ እናንተ አታውቁትም። ይሄ ዘመን በሙሉ እዛ ደብረ ዘይት ያሉ አገልጋዮች የለም guest house ምናምን የሚከፍቱ ምናምን እነሱ አይደሉም። እሺ አደራ የድሮ ሰው እንዲህ እንዳያስኩት ሰው ማናገር አቆምኩ አለ። ሮጥኩና የደብረ ዘይት ድሮ ሎንችና ነው አውቶቡስ ነው የሚያዘው። ሎንችና ይዣለሁ፣ እጄን ጥብቅ ያለ ላብ በላብ ነኝ ይላል። ምን ሆኖ ነው? በደርግ ዘመን አንድ ሰው ዶላር ተገኘበት ሸቤ ለተወሰኑ ዓመታት እስር ቤት ነው የሚቆየው። እንዲህ እንዲያስኳት ከ heaven ወረደ። Is it heaven ብሏል አንዱ። Is it heaven ብሎ በስልክ ከ heaven ወረደ። ምን ስለያዘ? $200 ስለያዘ ከ heaven ወረደ። ያ ሁሉ የአገልግሎት ክብሩ ጠፋበት። እንዲህ እንደያዘው ደብረ ዘይት ወረድኩ አለ። ማንንም ማናገር በቃ ማሽን መሰል። ብዙ ሰዎች አስገራሚ ታሪክ አላቸው የደርግ ተጽዕኖ ያመጣባቸው። ከዛ ልክ ግቢ ሮጬ ገባሁ አለ። ሽንት ቤት የድሮ ሽንት ቤት ታውቃላችሁ፣ ምን የለው መቀመጫ አይደለም። የድሮ ሽንት ቤት ቀዳዳ ነው። ዘልዬ ገባሁና እዛ ውስጥ ከተትኩት አለ። እፎይ ብዬ ጌታ ይመስገን ብዬ ውሃ ምናምን ደፍቼ ሄጄ ቤት ማመስገን ጀመርኩ ይላል። የፈለግኩት በደርግ ዘመን አገሪቷ የኢኮኖሚ inflation ምናምን እንዳይኖራት ህገ ወጥ ዶላር በጣም የተከለከለ። እንዲህ አይነት ነገር ቅዱሳን ሰፈር የለም። ይሄ የኢኮኖሚ እውቀት፣ social life እንዴት ነው መሆን ያለበት፣ political ርዕዮተ ዓለሞች እንዴት ነው መቃኘት፣ እንዴት ነው አንድ ሀገር መኖር ያለበት፣ አሜሪካኖች እንዴት ነው እንደዚህ። አንዱ ልንገራችሁ፣ የአሜሪካን ማወራው አንድ በጣም እንትን ነች፣ ምንድን ነው ሞዴሊስት ነገር ላይ ታስታውቃለች። በቃ ምኞት ነበራት ልታገባ የፈለገችው ሰው ድንገት ያገባችው እሷ በቅርጽ ያለው ስፖርተኛ የዘመኑ የለም body የሚባሉ ሰዎች አሉ። እንደሱ አይነት ሴት ሰው ነው እግዚአብሔር ሰጠኝ ብላ ያገባችው። ያው እግዚአብሔር ሰጠኝ ትበል፣ ግን በአሜሪካ ሕግ ላይ ነው አሁን ያለሁት፣ የአሜሪካን ሕግ ነው ማነሰው። ከዛ በኋላ በጣም እንትን ስለሆነች ስራ ስለሚበዛባት አብረሽኝ ተኚ ማለት አመጣ እምቢ አለችው። በቃ ስራ እየበዛባት። አሁን ምናወራው ስለ ሕግ ነው። ኢትዮጵያ ውስጥ ታውቃላችሁ አይደል? ዘጠኝ ሆኖ ደፈሩ ይለዋል። አባት ልጁን ደፍሮ ሚስት እናትየውም ዝም ብላ አራት ልጆች ወለዱ ይባላል። እኔ እንኳን የማውቀው ሁለት ልጆች ያስወልድ መጣ እኔ ጋ እንዴ ምንድን ነው የተሰራው? እንዲህ ቤት ይሻላል ከአባቴ ነው ያረገዝኩት አለ። ሕግ የለም እዚህ ሀገር ምን የለም። እዛ በደጌ ሌላችሁና እችን ሴት ድንገት መኪናዋን ዕቃ ቦርሳዋን ከኋላ ልታወጣት በድጌ ይይዛታል። ትታገለዋለች። በግድ አስወልቆ ያገናኛታል። እዛ ተቦጫጭራለች። እሱን አንስታ ፍርድ ቤት 8 ዓመት። ሚስት ባል ነው፣ ግን ባል ሆኖ ሳለ ሚስቱን በምን በግድ መተኛት አይችልም። አሁን እንዲህ አይነት ነገር ስናነሳ አሜሪካ ሀገር ይህ አይነት ሕግ ትክክል ነው አይደለም የሚል ጥያቄ ውስጥ አይደለም እኔ ያለሁት። ሕግ ከጽዮን እንደሚወጣ እናውቃለን። ግን አገር ውስጥ በተፈጥሯዊ እንዲህ አይነት ችግር ውስጥ ሲገኝ ያንን ሰብሮ ስለመውጣት ነው የፈለገው። ያን ሰውዬም $200 ከተት እንደ አሁን በቆን እንደፈለግክ ባንክ account አንተ ማውጣት ትችላለህ። ግን አገሪቷ ድሮም ካፒታል የላትም። በምን ያለች ሀገር ነው? በብድር ያለች ሀገር ነው። ስለዚህ ራእይ አሳየኝ ብዬ ስለው እንዲህ አሳየኝ። ልክ ዶላር float ሲያደርግ የኢትዮጵያ ሕዝብ መሬት ይቆፈር አፈር፣ ከዛ እየተንሸራተተ እየተንሸራተተ የሚሞተው እየሞተ ይሸፈንበታል። ማን ሊኖርባት ነው ታዲያ ኢትዮጵያ ሲባል ትንሽ እውቀት አንዳንዱ ስለሚያጣ ነው። ትልልቅ ካፒታል ያላቸው ከቻይና ሲገቡ ያለው ልክ እንዲህ ትልልቅ ኢንቨስትመንት የሚሰሩ ሰዎች ከአረብ ሀገር ምን ሲገቡ ያለው ከዚች ከተማ ጀምሮ ልክ ሲንጋፖር የምትባል ሀገር የሌላ ሀገር ሰዎች ይገዟታል። ሀገሪቷ በቃ የሌላ ሰው ነው። ይህንን ያደረገው መሪያቸው የሲንጋፖር መሪ በጊዜው አክብረውታል። ሲንጋፖርን ምን አረገ ተብሎ ታላቅ አረገ። ግን እንደኛ አይነቱ እንደሱ አይነቱ መሪ ያለቀበል በጊዜው ስለተቀበሉት እሱን የሚቃወሙትን ሁሉ እስር ቤት ከተተ። ብድግ አድርጎ ሲንጋፖርን አሁን ያለችበት የፎቅና የምን ማዕት አረገ። ግን ዋና ህዝቦቿ በሙሉ ባሮች ናቸው። ሁሉም ንብረት ከውጭ መጥተው invest ያደረጉ ሰዎች እንዴት ነው እንፍቀድ ሁላችንም በቃ ኢትዮጵያ ከእኛ የዓለም እውቀትም አይመለከተንም። በነገራችን የምንፈልገው ግን ከተፈጥሮ ዓለም ከዶላር float ከማድረግ የተነሳ ኢኮኖሚው ጨምሮ ዘይት ጨመረ ምናምን ተብሎ አንተ ከተሸነፍ revival እንዴት ታመጣለህ? አሁን ምናወራው ይሄን ዘመን ላይ ዘመኑን ዋጅተን የተፈጥሮ ዓለሙን ማሸነፍ አለብን። ሁለተኛ ሰው ዓለም ሰዎች ዶክተር ነን፣ ባለስልጣን ነን፣ military ነን፣ ደህንነት ነን ብሎ አገሪቷ የጎበዝ አለቆች ያሉባት ሀገር ነው። እንዴት ነው የጎበዝ አለቃውን አሸንፈ ወንጌል የምትሰብከው? ይህን ካልቻልክ already ተሸነፈ። ሶስተኛ ኢትዮጵያ በዘር በቋንቋ በምንድን ነው በህዝብ የተከፋፈለች ነች። ክልሎች አሉ። ክልሉም ክልል ነው የሚያስተዳድረው። ሁሉም ክልል የየራሱ አስተዳዳሪ አለ፣ መንግስት አለ። ከዛ አብሮ ተዋቅሮ ፌዴራሊዝም በሚል አሰራር ነው። ይህ ነገር በሚመለከት ሁሉም ሰው የራሱ አስተያየት ይኖረዋል። እኛ የተቀባ ነው ቅዱሳን ምንድን ነው አስተያየታችን ሲባል ወደ ዓለም ሁሉ ሂዱ ለፍጥረት ወንጌል ሰበኩ ወደ ዓለም ሁሉ ስንገነጥል ሁሉንም አይነት የሰው ስርዓት ወይም የዛሮችን ስርዓት ሰብረን ነው የምንገባው። ይሄ ሁሉ ላንሳ እንጂ እንዳትረሱ። ዘመኑ ምንድን ነው? ዳሩ ግን ዘመኑ አጭር ነውና ብሎ ጳውሎስ ካላቸው ነገሮች አብራራና ዛሬ ሌሊት ያየሁትን ሁለት መልእክት እንድንጸልይበት የመጀመሪያ ላደርግ ነው። ይህ ሁሉ ማብራራው ደግሞ አንድ ምስኪን ጭሰኛ ነው። ይበደል ስለነበረ ወደ አዲስ አበባ መጣና ጠበቃ ጋር ሄደ። ጠበቃው ምን ፈልገህ ነው? እንደው ከተማው ላይ ምን አለ ተብሏል።
ፍርድ ድሮ አፄ ኃይለ ሥላሴ ያሉ የፍርድ ሸንጎ ነበራቸው። የተበድሎ ከየክፍለ ሀገሩ ግን መፍትሄ ያጡ ሰዎች እግዚኦ ብለው እንዲህ ያለ የፍርድ መቀመጫ ነበራቸው። የሆነ አንድ ቦታ ላይ እዛው ቤተ መንግስት አካባቢ። እና ይሄ ምስኪን ጭሰኛ ያለውን እንትን ሊያደርግ ሰውየው ነገረው። ጠበቃ ማለት ነገረኛ ማለት ነው። ሰማው ሰማውና ያኛው ነገር ስለማይችል ያው ጭሰኛ ሲሉ በዛ ጭቆናው ስላለ አያውቀውም። ከዛ በእድል ሆኖም ነገና አለውና በደንብ ጻፈለት። ከዛ ሲያነብለት ያለቅሳል። ከዛ ግራ ገባው። እሱ ነው የነገረው። ጸሐፊው ማን ነው? የተማረ። እስኪ ተምሬያለሁ በሉ። ከእግዚአብሔር ምን ያልነን? የተማርን ነን። ከእግዚአብሔር የተማረ ሰው ያሸንፋል እንጂ አይሸነፍም። መጽሐፍቱ ያስጠነቅቃል። ለምን ይሰበሰባሉ? ከእኔ ዘንድ አይደሉ፣ ከአንቺ የተነሳ ምን ይሆናሉ? ይወድቃሉ። በአንቺ ላይ የሚሰራ መሳሪያ አይከናወንም። ስለዚህ እንዳይከናወን በዛ ላይ ቋንቋ ነገር እንዳይ፣ የሃይማኖት ኮተቶች እንዳይ፣ የጴንጤ ሟርት ሰፈር እንዳይከናወን የተማርነውን መገኘት ግን እንዳትረሱ። ስለ ዘመን መዋጀት ነው የምፈልገው። ዘመን መዋጀት ውስጥ ክፍተት የሆነብን መንፈሳዊ ነገር መዝጋት ስላለብን ይህ ጭሰኛን ሰውየው አንብቦ ምን ነው ይለዋል። አንተ የተስተማርክ ስለሆንክ የእኔም በደልም አላውቅም ሁሉ በደንብ አሳየኝ ብሎ ነው ያለቀሰው። ወገኖች፣ አንዳንድ ጊዜ ዓለም ሀገራችን ላይ እንደዚህ ጭሰኛ ብዙ ሕዝብ ተጋርዶበታል። ከአቅሙ በላይ ሆኖ ጎብጧል። ሰንሰለት ከላይና ከታች አስሮታል። ወደማይፈልገው ጨለማውን እየነዳው ነው። የጴንጤ ሟርት እየነዳው ነው። ይሄ ሳር እየነዳው ነው የምንኖረው። ስለዚህ ሕዝባችንን ከአፈር የሚያወጣ እግዚአብሔር አብሮን ነው የሚያወጣቸው ለደህንነት ነው። ዝም ብሎ ለሀገር አይደለም። የሆነ ታሪክ አለን ምናምን፣ እኛ እሱን ክደናል። ታሪካችን መስቀል ነው። መስቀሉ እስከ ዛሬም አለ። ድሮም የነበረውን አስተካክሎ ገና ወደፊትም በክብር ውስጥ እንኖራለን። በክብር ውስጥ ለመኖር ከእሱ ታሪክ ውጭ እኛ አባቶች ምናምን ብለን አናውራም። አባተ ማን ነው ሲሉም ኢየሱስ ነው። አበቃ። አይ አባቶች አንፈልግም መስማት ነው። የሆነ ታሪክ አባት ተሰርቷል፣ አልፈልገውም። ለምን? ከዘላለም ደህንነት ጋር አይገናኝም። የዚህ ዓለም መልክ እኮ አላፊ ነው ይላል። ጊዜያዊ ለሆነ ነገር እኛ አናወራም። ትክክለኛ ጴንጤ አያወራም። ግን ያው ምን እንደምታውቁት ነው። የተጫነው ሁሉ ተሰብስቦ ስላለ ከተጫነበት እንዲወጣ ይፈልጋል። ወዴት እየሄድኩ ነው? አደራችሁ፣ ወዴት እየሄድን ነው? ታገሱ፣ ደርሰናል። እያብራራው ያለሁት ቁርጥ እንዴት እዚህ ጋር ይህ ብቻ አይደለም። ድምፃቸው መናገርም የለ ድምፃቸው እስከምድር ዳርቻ እንዲህ ቁጭ ብለን ባለንበት እናምናለን። እዚህ ላያችን ላይ ያለ ቅባት እዚች ከተማ ላይ ያደፈጠ ሁሉ አብሮ ይመታል። ዘመኑን እኛ እንዋጃለን እንጂ ቀድመው ዋጀው ያለ አሁን ዛሬ ይወድቃል። ስንዋጀው ደግሞ ከመዋጀታችን በፊት ያለንን ክፍተት ለማንሳት ነው አሁን ዛሬ የገባሁት። ስለዚህ ወዴት ገፋ ነው? የዶላር ነገር አነሳን፣ የሰው ነገር አነሳን፣ የባህል የዛር መንፈስ አነሳን፣ የሃይማኖት አጋንንቶች፣ ከዛ የጴንጤውን ዓለም አነሳን። ከፈለለን ነው ተፈጥሯዊ፣ ሰብአዊ፣ ዘራዊ፣ መልአካዊ። አሁን መለኮት ዓለም ላይ ገብተን ከመለኮት በሆነው ሐሳብ ከጳውሎስ ጋር ባተነገረው ተነስተን ለአንደኛው ምዕተ ዓመት ልንናገር እስቲ ቦታችን ላይ እንመለስ። አንደኛ ቆሮንቶስ፣ ድንገት የገባችሁም ካላችሁ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 29 እያነበብኩ ነው። ስሙ እንግዲህ። ዳሩ ግን ወንድሞች ሆይ ይህን እናገር ዘመኑ አጭር ሆኗልና ይላል። እንግዲህ በዛ ዘመን ካለ በአሁን ዘመን የባሰ ነው። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ ብሎ ይላል ጳውሎስ። እኛ የምናውቀው አዳም ከጎኑ ምን ወጣች? ከጎኑ ወጣችና ምን ሆነ? እኛ የምናውቀው ይህንን ነው። አንተ ብሉይ ኪዳን ስትሆን ነው የምታስበው። አዲስ ኪዳን በዛ አልተቃኘም። ብዙ ትምህርት አለ። እኔ እዛ ውስጥ አሁን ጠልቄ አልገባም። የምፈልገው ግን እሱ ዘመኑ አጭር ነው። እነኚህ ስለ ማግባት የጠየቁት እንደኔ ሁኑ የተባሉ ድንግልና ካፈራችሁ ምን በሉ አግቡ ከተባሉት አለፈና ዘሎ ትልልቆቹን ያዘ። ማን? ጳውሎስ። ወይም ጳውሎስ ጀርባ የሚሰራው በጳውሎስ በደረሰበት ደረጃ የሚሰራው የእግዚአብሔር መንፈስ እንዲናስቀምጠው በደረሰበት ለምን እንዲህ እንላለን? ይህ ዘመን ከሱ ሊከፋ ይችላል። ሲንበለው የመጀመሪያውን እስላም የእሱ ያለው ከእንግዲህ ወዲህ ሚስቶች ያሏችሁ እንደሌሏችሁ ይሁን። ዘመን ስለመዋጀት ነው እንግዲህ ያነሳሁት። ግልጽ ነው። እስቲ ያየሁትን የመጀመሪያ ላስቀምጥ። ሚስቶች ያሏችሁ እንደሌላችሁ ምን ማለት ነው? ምን ማለት ነው? ሐዋርያው ጳውሎስ የእግዚአብሔር መንፈስ በማን ውስጥ ሆነ? ሚስት እያለው ሰው እንደ ሚስት እንደሌለው ይሆናል። እንደ ወጥቶ አደር የሚል ቃል ብዙ ሳታውቁ አትቀሩም አይደል? ወጥቶ አደር የሚባል ወጥቶ የሚያደር ማለት ነው። እንደው ታሪክ ሲበዛ እንትን ይላል እንጂ ዳዊት አንድ የኦሪዮን የሚባል ጀነራል ሚስቱ ተኛባትና ስላረገዘች ኦሪዮን ሊያስገድል ወደ ቤተ መንግስት አመጣው። አሰከር ሂድ ተኛ ሲለው እምቢ አለ። ታቦቱና ሰራዊት የት ተኝቶ ጦርነቱ አልተኛም አለው። አንድም ሁለቴም እምቢ አለው። በሱ ያስገደለው። ታሪኩን ለምን አነሳው? ስለ ጋብቻ ነው። እንግዲህ አንድ መሰረት ልጥል ነው። እየተከተላችሁኝ እንዳለ አምናለሁ። ያልተለመደም እንዲ አሁን መሰብከው ለምን ብዙ ሰው ብሉይ ኪዳን ነው ዝም ብሎ ብሉይ ኪዳን ይጠቅስልናል። ከዛ አብርሃም ይለናል፣ ኢዮብ ይላል። ኢዮብ ምን ሆነ? ረጅም ዕድሜ ኖረ፣ አራት ትውልድ አየ። እንደዚህ እንደ ሰባኪዎች አይደለም። እሱ የብሉይ ኪዳን ነው። የልጅ ልጅ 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 አራት ትውልድ አየ። ኧረ ብንሞት ይሻላል። እኛ አራት ትውልድ ለማየትም አንፈልግም። በዛ አህያ ኖሮ ከብት ኖሮ እኛ ምንም ጉዳይ የለንም። ይህም ቤተ መቅደስ አፍርሱት በስንተኛው ቀን እንዳለው እንደ ኢየሱስ እኛ ደግሞ ከዘላለም ሀሳብ ጋር ከእግዚአብሔር ከመምሰል ጋር በተገናኘ እግዚአብሔር እዛኛው ዓለም ላይ አፍርተን ነው መሄድ የምንፈልገው። ምንም ከዚህ ጊዜያዊ ነገር እቺ ስንጥር እቺ ጥፍራችን የለም ጥፍራችን ላይ ያለ ነገር ምንም ለዛኛው ትርፍ ከሌለ አለቃ አንፈልገውም። ጥፍር እንደሚቆርጥ ለምንድን ነው ይህን ጠበቅ ማድረግ? ክፍተት አለ ዛሬ። አሁን እንግዲህ ያገቡ ሰዎች እንዳላገቡ ማለት ቅድም ኦሪዮንን አነሳ። ለዘመኑ የእግዚአብሔር ሀሳብ ላይ ተግተን ካለ አግብተው ያሉ ሰዎችም ያገባውም የገባችውም ተግተው አንዳንድ ቦታ ይላል ሐዋርያው በዚሁ ላይ ይላቸዋል። ስለ ጸሎት ትጉ፣ ግን እርስ በርስ አትከላከሉ፣ ስለ ዝሙት ጠንቅ ደግሞ አብራችሁ ሁኑ ብሎ ለጊዜው በአቅማቸው ነው ያለ። እኛ አሁን የቆሮንቶስ ቤተክርስቲያኑ ስብከት አይደለም የምፈልገው። ይህ ዘመን እጅግ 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 ሁሉ ነገር እየፈጠነ ባለበት መካከል አገባው ብለህ ቤት ሰራው ብለህ የለም ፈራርሶ እሱም ጊዜያዊ ለዛውም የደከምክበት ብለህ ዘመኔን አጥፈው ወገኔ ዘመንህን ለምን እንደምታጠፋ አወቀ። በቃ አሁን ክፍተት ስላየው ነው። አሁን አንዱን ራእይ ልናገር እንግዲህ እዚህ ጋር የሚለው እንደኔ ሆኖ አንድ ነው። የምትፈሩ አቅመ ቢሶች አግቡ ነው። ግን አቅም ያላችሁ ግን ቀርቶ እንደኔ ሁኑ ብቻ አይደለም፣ አግቡ ብቻ አይደለም። ያገባ ሰው እንደምን ይሁን እንዳላገባ እንዳላገባ ይሁን። እንዲህ ዝም ብሎ ለደብዳቤ ነው። No፣ ክርስትናው በጣም ሰፍቶ የዘላለም ደህንነት የእግዚአብሔር ክብር እንዲሆን የለም ብለህ ካደው፣ የለም ብለህ ካደው እሱ ያለው። አሁን የሙጥጫው ዘመን ደግሞ የአጭር አጭር ዘመን ሁሉ ነገር ተጠናቆ rapture እነኚህ አሁን እያስፈራሩን ያሉ ከሚሉ ጋር ልክ ስታያይዘው እንዴት ብናረግ ነው የምንን ጋብቻ የስጋ ጋብቻ ልባችንን ለስንት የሚከፍል ለሁለት ከዛ ልጅ አለ ከዛ በሞንትን ገዛ ይባላል ትምህርት ቤት አስገባ ይላል። ፓስተሮችን ዛሬ አንዱ busy ያደረጋቸው ምንድን ነው? የቤታቸው ጉዳይ አይደል? እሱን ለመሙላት ብለው ነው ሚሊዮነር መሆን የፈለጉት። ከዛ እፎ ይሉና ወደ አገልግሎት አይሄዱም። ምን ጠምዷቸዋል? ተጠዋት የጀመሩ የመጀመሪያ ጠምዶ የያዛቸውን ነገር የቤታቸው ጉዳይ በሞቻቸው ዛሬም ታውቃላችሁ ሲሰብኩ በጣም አደገኛ ዘመን መጥቷል። የስብከት መጀመሪያ ያገባ እንዳላገባ ይሁን አይደለም፣ አደራ ነው። የምስክርነት መጀመሪያ ጋብቻ ነው ብለው ነው የሚሰብኩት። እዚህ ደግሞ ያገባ እንዳላገባ ያ ደግሞ ጋብቻ የመጀመሪያ ምስክርነት ነው ይላል። እንግዲህ የመጀመሪያው መልእክት ላስቀምጥ። ከምን ጋር የተገናኘ ያየሁት ሰዎች ብዙ ጊዜ middle age crisis ይባላል። የመሀል እድሜ crisis ውድቀት በዓለም ቋንቋ ነው የማወራው። ከዛ ወደ መንፈሳዊ ወሰዱት እናንተ። የ middle age crisis ማለት ምን ማለት ነው? አንድ ሰው ከልጅነቱ ከአባቱ ያያል፣ ከእናቱ ስንሰበክ ቆይ መማር አለብኝ ይላል፣ ዲግሪ ይይዛል። ከእናት ከአባቱ ምን አይቷል? አግብተው ምን ሲወልዱ ልጅ ያገባል። ከዛ ሰፈር ዝና፣ መኪና የያዘ፣ ቤት ሰራ፣ middle age crisis። ከዛስ ትንሽ ቆይቶ ሁለት ልጆች አሉት፣ ያልቃል ራእዩ። ምናልባት 40 ዓመቱ ላይ ምን ብሎ ያየውን ራእይ ምን ይሁን? Middle age crisis ማለት ልክ መሀል ዕድሜ ላይ ራእዩ ሁሉ ስለሚያልቅ crisis ይገባል። ምን ያደርጋል? ቆይ እስኪ ከእነ እንትና ጋር ልሂድ፣ ቢራ ቁጭ ብሎ መደግደግ ይጀምራል። ከዛ ማታ ማታ ጥሬ ስጋ ይበላና ከነሰዎች ሲጨፍር ምን ይሆናል? ከምሽቱ 6 ሰዓት እየተንገዳገ ትንሽ ቆይቶ ውሽማ ይይዛል። ከዛስ ቤቱ በሙሉ ፈራርሶ እሱ ውዳቂ ሆኖ መጨረሻ ምናልባት ቱቦ ላይ ሞቶ ይገኛል። የመሀል ዕድሜ ምን ውድቀት ይባላል፣ crisis። ለምን አነሳው ወገኔ? እኔ ስለ አሕዛብ እንደዚህ አይነት ኑሮ አይደለም፣ እንዲድኑ ለእነሱ እየጸለይን ነው። ስለ አንተ ነው ማውራው። አንተ በክርስቶስ ኢየሱስ ከዳንክ ወዲህ የሆነ ጥማት አለ። መንፈስ ቅዱስ ሙላኝ። ከዛ በኋላ ሁለተኛ ከጥማት ቀጥሎ እባክህ ጌታ ወይ እንዳገለግል ምናምን ትጀምራለህ። ከዛ አጋባኝ ምናምን ትላለህ። እዚህ ጋር ሆነ የተጻፈ ከዛ የሆነ ቦታ ላይ መሀል ዕድሜ ላይ ተደረሰ crisis ይባላል። ከዛስ ካፍቴሪያ ለካፍቴሪያ ወሬ ተሰባስበ ከዛ በኋላ ጸጋህን ጥለ ከዛ በኋላ አንዳንዱ ወንጀል ሰርቶ፣ ነብይ ገሌ ወንጀል ሰርቶ ይገባል እስር ቤት። ነብይ እንደ አንድ ጊዜ አንድ አጋጠመኝ። እስቲ አንዱን ላንሳላችሁ። በጣም ቸርቾች ስሞችን አላነሳም። አንድ ታላቅ church እኛ እንኳን የምናውቀው ድንገት አንዱ ሾልኮ ገባና ትልቁን ፓስተር አስደበደቡት ኡራኤል የሚባል አካባቢ። ከዛ በኋላ ያ ሰው ግልጽ ነኝ፣ ቤተክርስቲያን መጀመሪያ በገንዘብ ኃይል ነው እየሰጣቸው ምናምን የሚሰበሰብ። ለምን? ሌሎች የደከሙበትን አዝመራ እየበላ ነው። አንድ ቀን ስክር ብሎ ፓስተር የሚኖርበት ኮንዶሚኒየም ራቅ ያለ ነው። ለምን? ሰው ሁሉ እንዳያው። ድንገት እዛ ኮንዶሚኒየም ሲሄድ ኮንዶሚኒየም እርስ በርሱ አንድ አይነት ነው። ብድግ ይልና ተሳስቶ አንዱ ኮንዶሚኒየም የእሱ መስሎት ይገባና እሱ ያለበት ጋር ያንኳኳል። አባወራ እዛ ደግሞ ምን ብሏል? የሌላ አባወራ ነው። እና አባወራ ሁልጊዜ ሚስቱን ይጠረጥራታል። በግጥምጥሞሽ አጋጣሚ እግዚአብሔር ሊያዋርደው ሲፈልግ ከዛ ኳኳ ማን ሲል ክፈቺ ተግሯል። ከዛ ሰውዬው እኔ ጠፋሁ ከማን ጋር ነው አንቺ በሞተኝ በደግ ያደረግና አንጥፎ አንጥፎ ሰው ሲያወጥ እንዴ እኮ የዛኛው lobby ፓስተር ነው ይሉታል። አለቀ። ከዛ ትጠራለች ሚስቱ። ጉዱ ሁሉ ምኑ የምን crisis! እንዲህ አይነት ፓስተሮች፣ እንዲህ አይነት ነቢያት እንዲህ የሞላበት ለምን ክፍተት? ታዲያ መጀመሪያ ወዳየሁትና ልናስተካክለው ዘመኑ አጭር ነው። ስለዚህ ብሎ የዚህ ዓለምን ነገር ያነሳልናል። ዘመኑ አጭር ነውና ዓለም ወደ መጠቅለያዋ ስለሄደች የመጀመሪያ አጭር ነው መልእክታችን። እግዚአብሔርን ይዘን revival የምናንቀሳቀስበት ዘመን መካከል ያገባ እንዳላገባ ሆኖ ራእዩን ሊፈጽም እግዚአብሔር ሊከብር ብዙዎች ወደ ዘላለም ደህንነት እንዲመጡ የኪዳን ዘመን ነው ይለኛል እግዚአብሔር። ያን የኪዳን ዘመን ለመፈጸም እንተጋ ሲገባ የመጀመሪያ ያየሁትን ራእይ ላስቀምጥ። የመጀመሪያ ያየሁት ምንድን ነው? ትልቅ የቀለበት መንገድ ያለው እየሰማችሁኝ እንዳለ አምናለሁ። እዚህ ያላችሁት የመጀመሪያ መልእክት ዘመኑ ምንድን ነው? አጭር ነውና ያገባ እንዳላገባ ይሁን። የሚያወራው በጣም ግልጽ ነው። ከአዳም ጀምሮ የመጣ የዚህ ዓለም የስጋ ጋብቻ። እኛ ደግሞ ትንሽ አዲስ ኪዳኑን ገፋ አድርገነዋል። እኛ ትንሽ ጠለቅ ብለን ሰው ሁሉ ከሙታን የተነሳውን በኩር ሆኗል። የዚህ ዓለም መልክ ሁሉ ከሙታን በታች ነው። ይሄ ከሙታን በላይ የሆነው ደግሞ እግዚአብሔርን መምሰል ይዟል። ሁለተኛ የፍጥረት በኩር ነው። ፍጥረት ማለት የመልአክ ዓለም ፍጥረትን ደግሞ በኩር ሆኖ ተነስቶ፣ ስለዚህ የመልአኩንም ዓለም ስርዓትና አብሮ ያለ ኩታንኩት ነገር አብሮ ድል ነስቶ የፍጥረትን በኩር ነው ኢየሱስ። ስለዚህ ኢየሱስ የፍጥረትና የሙታን በኩር በሆነበት እግዚአብሔርን በመምሰል ሕይወት ውስጥ ነው የምንኖረው። አሁን ችግሩ እዚህ እየወረድን ነው። አንዳንዱ ከመልአክ ጋር ተወዳጅቷል። አንዳንዱ ደግሞ አሁን የምልላችሁ ከስጋዊ ትዳርና መልክ ተወዳጅቷል። ዓለማዊነት ነው እዚህ ያለው። እዚህም ደግሞ መንፈሳዊ የመሰለ ግን የጠላት ዓለማዊነት አለ።
እግዚአብሔርን መምሰል ያለ ጥርጥር የሚባል ትምህርት ውስጥ ካልገባችሁ አሁን የማስተምረው ብዙ የትም አይሄድም። ሞቼ ተቀብሬ ተነስቻለሁ። በአብ ቀኝ የተቀመጠው ኢየሱስ የትንሣኤ አካል አለው፣ እሱ ውስጥ ነኝ። በእሱ አማካኝነት የእግዚአብሔር መምሰል ሕይወት በላይ ላይ ሆኖ እነኝን የፍጥረትና የሙታን በኩር በሆነው ሰማይና ምድርን እገዛለሁ። የሲኦልና የሞት ቁልፍ ዝም ብሎ መሞት አንችልም። ነፍሳችንም ይሁን መንፈሳችንም ደግሞ በቀላሉ ሲኦል የኛ የሌላ ሆነን የምንንቀሳቀስ የመለኮት ልጆች ነን ብለን ነው የምናስተምረው። እሱ ላይ ባለንበት ነው። ይህን ትምህርት ከገባችሁ ይግባችሁ፣ ካልገባችሁ ወደፊት ይገባችኋል። የቀለበት መንገድ መሀል ሁልጊዜ እንትን አለ። ሁለቱ ምን እንዳይገናኙ። ከዛ በዚህኛው side እና በዚህኛው side ይሄ የእግዚአብሔርን መምሰል side ነው። ያኛው ራስን ለስጋ ማስለመድ ምናዊ ነገር ነው፣ ጊዜያዊ ምድራዊ ነገር ነው። ሁለቱም አደራችሁ በክርስቶስ ሀሳብ ውስጥ የሚገኝ ያየሁት ከክርስቶስ ሀሳብ ውጭ ያለው ወደ ህፃናቶች አይደለን፣ እኛ ቆሮንቶሶችም አይደለን፣ ገብቶን ለይተናል። የምናወራው በእግዚአብሔር መምሰል ውስጥ ያለ ትውልድና ራሳቸውን በስጋ ማስለመድ ውስጥ ያለ ሁለት ራእይ ነው ያየሁት። አንዱ ያስቀምጡ ከዚህና እዛ አንደኛው ወደዚህ ይሄዳሉ። ያው መኪና ተከላ አንዱ ወደዚህ አንዱ ወደዚህ ነው የሚሄደው። እነኛ ወደዛ እየሄዱ ነው። የትኞቹ ራሳቸውን ለስጋ የሚያስለሙ ጊዜያዊ ለሆነ ነገር በተቃራኒ ነው የሚሄዱ። እነኝማ ወደዚህ ነው የሚሄዱት። ምን በመምሰል ውስጥ? እግዚአብሔር በመምሰል ውስጥ ያለ ጋብቻ ውስጥ ነው ያሉት። እግዚአብሔርን በመምሰል ያለ ጋብቻና ራስን በስጋ ማስለመድ ያለው ጋብቻ ምንድን ነው? ልዩቱ ራስን ለስጋ በማስለመድ የተጋቡ ወደዛ የሚሄዱት ለጊዜያዊ ነው የሚኖሩ፣ ልጆች ይወልዳሉ፣ ሁሉም ኑሯቸው እዚሁ የሚቀር ነው። እነኝኞቹ ነው ምስክርነታቸው እግዚአብሔርን በመምሰል ውስጥ ከዘላለም ደህንነት ጋር የተገናኘ ጋብቻ ነው። አንዳንዴ የመንፈስ ጥምሮሽ የሚባል አይነት መረዳት ያለው ሁለቱም በትንሣኤ ውስጥ እግዚአብሔርን በመምሰል ያለ ጋብቻ ውስጥ ነው። የተቀደሱትም የተጋቡትም ቅድስናቸው ለስጋ ሳይሆን ለመንፈስ ይሆናል። እንዲህ አይነት ሁለት ጋብቻዎች በክርስትናው ዓለም አለ። ብዙ የተለመደ አይደለም። Normally ስላየው ነው የምሰብከው። ሰው የሚያውቀው ምንድን ነው? ከአዳም መጥቻለሁ፣ ከሙታን ሲያስነሳኝ ኢየሱስ የትኛውን አዳም አድርጎኛል? የመጀመሪያውን ብለህ ትጋባለህ ትላለህ። የዚህ ዓለም ሰው ነው። ጳውሎስ ደግሞ ዘመኑ አጭር ነው፣ ያገባ ምን እንዳለ አገባችሁ እንዳላገባችሁ ነው የሚለው። ያኛውን side ተውና at least ወደዚህኛው ግቡ ነው። ግን ለጊዜ የሚኖርና ለዘላለም የሚኖር ጋብቻ ምን አለው ማለት ነው? ተቃርኗል። ስለዚህ ወደዚህ የሚሄዱት የእግዚአብሔርን ፈቃድ እየፈጸሙ፣ ወደዛ የሚሄዱት ግን የስጋን ፈቃድ ነው እየፈጸሙ፣ ጊዜያዊ ነው የሚፈርስ። እንግዲህ ጴንጤ ለእርስ በርሱ ተለያይቷል። ከዛ እንዲህ አየው፣ አንተ የቱ ጋር ነህ? ዋናው የቱ ጋር ነህ? ምን ያለው እነኝም ground tennis መጫወቻ ይዘዋል፣ እነኛም ይዘዋል። እነኛ እነኝን ሊያሸንፏቸው ወደዚህ ይመጣል። ወዴት? እነኚህ ደግሞ እነኛን ሊያሸንፉ። ከዛ ምን ይሆናል? እነኛም ሁለት አስገብተናል ይላሉ፣ እነኝም ስንት አስገብተናል? ሁለት። ስለዚህ እነኛ ሶስተኛው ሊመቱና እነኝን ሊያሸንፏቸው እየታገሉ አየው። ድሮ ድሮ ኮንፈረንስ ስናደርግ የጊዮርጊስ ማሊያ እናደርግና 3-1 ምናምን ስናሸንፍ አያለሁ። ምን ማለት ነው ስል ሰይጣን በመሀላችሁ ውጊያ ይፈልጋል፣ ግን አሸንፋችሁ ኮንፈረንሱን ታረጋላችሁ። አሁን የምፈልገው የዛሬ መልእክት ዘመኑ አጭር ነውና ወደዛኛው እየሮጣችሁ ያላችሁ አቁሙ ነው። ወደዚህ ዞሩና አሸንፋችሁ ሩጫችሁን ቀጥሉ። ከዛ ውጪ ዘመኑ ምንድን ነው? አጭር ነውና የምታንቀሳቅሱት ኑሮ፣ የምትሮጡት ሩጫ ከጋብቻችሁ ጭምር ምናዊ ነው፣ የዚህ ዓለም መልክ ነው። ተጽፏል። የጊዜ ወስጄ አሁን ማብራራት ያየሁትን መልእክት መስራት። ስለዚህ በኢየሱስ ስምና ስልጣን እናሸንፋለን ብለው የትኛውን የክብር ያደረጉ የዚህ ዓለም መልኩ በኢየሱስ ስም ይበተናል። እየዞሩ በግድ ይመጡና ሁሉም ሰው እግዚአብሔርን በመምሰል ላለ አገልግሎት የሚሮጥ ጋብቻ ይሆናል። እየሮጡበት ያንን ፍሬ ለማፍራት እንጂ የሚሮጡበት ለምን አይሮጡም? ለጊዜ የጊዜያዊ ያገባ ያገቡ ሁሉ ምን እንዳሉ። ሁለተኛውን ላንብብና ሁለተኛ ያየሁት ራእይ ላይ ልቀጥል። እናንተ እየተከተላችሁ ያላችሁ ስንት ሰዓት ሆነ? 20 ጉዳይ ለ12 ላንብብ። 7 ሁለተኛ የሚያለቅሱም እንደማያለቅሱ ሰው የሞተባቸው የሞፈረው አባቴ ልቅበር ሲል ምን አለው? ሙታን ሙታን። ስለዚህ ለዚህ ዓለም የሆነ ለቅሶ እንደማናለቅስ እንሁን። እንደው ቀብርም ሁሉ በቃ ተው ነው እንደሚለው፣ እንደ ፈረንጅ ሆኖ ነው እንደሚለው። ፈረንጅ ሲሞት እዛ እየተሰናበተ ጥቂት ሰው ወስዶ ምን ያደርገዋል? ያዙ ይልቀቁኝ እያሉ የሚለቀስበት የዚህ ዓለም መልክ ዓለም ላይ ምኖች አሕዛቦች የሚሰሩት እኛ ቤት ክልክል ነው። Normal ያው አልፎ አልፎ በጥሩ ሁኔታ እንደ እስጢፋኖስ የሞቱ፣ እስቲ አሜን። በጥሩ ሁኔታ ሐዋርያው ጳውሎስ ሩጫዬን የምሰዋበት ቀን ደርሷል። ጴጥሮስም ሸምገል አለ፣ ወደ ጌታ ሊሄድ ነው። ይህ አንዱ ተዘቅዝቆ ተሰቀለ። የክብር ሞት ሞተዋል። የምን አይደለም የሚያለቅሱ እንደማለት ያ የክብር ሞት ነው። ብዙ ነፍሳትን ተሸክመው ገቡ። እስቲ አሜን። ስለዚህ ያ አይነት ለቅሶ እሱ ቅድም ነው ወደዛ የሚሄድ ሰው ወደዚህ የሚሄድ እሱም ለቅሶ ማንቀላፋት ስለሆነ አናለቅስም። ለቅሶ የሚባለው ነገር እንደው ስለተለመደ አልቅሰዋል። ሙሴ ሲሞት ወይም ሲጠፋ አላለቀሱም? አልቅሰዋል። አሮን፣ ማርያም፣ ይሄ በቃ ብሉይ ኪዳኑን ትተናል። አዲስ ኪዳን ላይ ኢየሱስ ስለ እኔ አታልቅሱ ይላቸው። ለምን? ሊከብር ነው እየሞተ ያለ። ይልቁኑ ስለ ልጆቻችሁ አልቅሱ እንዲድኑ ማለት ነው። ስለዚህ የዚህ ዓለም መልክ ያለው ለቅሶ ጴንጤ ያዕቆብ ነው። የዚህ ዓለም መልክ ያለው ለቅሶ ጴንጤ ያዕቆብ ዘመኑ ምን ስለሆነ። ሁለተኛ ያየሁት ነገር ላይ ልመጣ ነው። እንግዲህ ለቅሶ አለ፣ ደስታ፣ ሰርግ፣ ልጅ ተወለደ፣ ልጅ ተወለደ። ዘመኑ አጭር ነው። በምን ላይ የሮጥን የወለድነው ብቻ ነው የሚያዋጣን። እግዚአብሔርን በመምሰል ሩጫ ያለ ጋብቻ ውስጥ የተወለዱ ልጆች ነገ የልዑል እግዚአብሔር ልጅ ነው። በዓለም የተወለዱ ምንም ጥያቄ የለውም። ከዓለም የተወለደ ምንድን ነው? ዓለም ምን መገለጥ ዝም ብለን ቄርፎ ክርስትና ይዘን ስለምንሮጥ ምንም ሀሳብ የለንም። ዘመናችን ታዲያ ወደ መጨረሻው ልመጣ ነው። እናንብብ፣ ከዛ ልንጸልይ ነው። ደስ የሚለው ደስ እንደማይለው፣ የሚገዙም ምንም እንደሌላቸው። የሚገዙ ምን ማለት ነው? የሚገዙ ምንም እስኪ አብረን እናንብብ። በድጋሚ ላንብብ። አንዳንዴ ቆየት ሲል ነው meditation ይባላል። የሚገዙ ምንም እንደሌላቸው፣ በዚችም ዓለም የሚጠቀሙ በሙሉ እንደማይጠቀሙ ይሁኑ። ድጋሚ የሚገዙ ምንም እንደሌላቸው ማለት እየገዙ ያገኙት ሁሉ ምንም አይደለም እንዲበሉ፣ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙ፣ ቅድም ያልኳችሁ ሩጫ ላይ እንደማይጠቀሙ ይሁኑ። ወል ታዲያ ዘመኑ አጭር ነውና ያገባ እንዳላገባ ደስ የሚያዝንማ እንደማያዝን ይሁን፣ ገዢ የሆነ ምንም እንደሌለው የዚህ ዓለም ተጠቃሚ ቆሞ ሁለተኛውን መልእክት ላስቀምጥ ነው። ትልልቆቹ ሰፈር መልእክት ልሰጥ ነው። ትልልቆቹ ሰፈር እንዲህ ከሆነ ትንንሾቹ ሰፈርማ እንዴታ! ይሄ ነው እንጂ ፈታኝ ሰዓት። ሁለተኛ ድንገት አንድ ሰው አየሁ፣ ቤተ ክርስቲያንን የሚወክል ወንድ ነው። ያ ሰው በኩራት ይናገራል። ምን ይላል? 22 መኪኖች ነበሩኝ፣ 21ዱን ሸጥኳቸው ይላል። አሁን 22ኛው አንድ ቀርቶኛል፣ ጨረታ ላወጣው ነው ብሎ church በተሰበሰበ ሕዝብ መሃል ለጨረታ ምኑን ያቀርባል? መኪናውን ያቀርባል። ከዛ ህዝቡ ተጫርቶ ያን መኪና እንዲገዛውና ከዛ መኪና ምኑን እንዲያገኝ፣ ጥቅሙን እንዲያገኛቸው። እናንተ እዚህም እየተከተላችሁኝ እንዳለ አምናለሁ። እዚህም ያላችሁ አደራ፣ ኃይል እየሄደ ነው። በእኔ ደረጃ የኔን እምነት ልንገራችሁ አስፈላጊ ነው። ዛሬ በእነኚህ በሁለቱ ባየሁት መሰረት በዛ በኩል የሚሄድ ህዝብ እየተጠመዘዘ በዚህኛው እንዲሮጥ፣ ያኛውን ድል ነስተን ሰዎች ሁሉ በዚህ ዓለም የሚጠቀሙ ሁሉ ምን እንዳይሉ እንዳይጠቀሙ ለመገልበጥ ነው። እዛ መሀል ዓለምን የሚጠቀሙና ባለገንዘብ የሆኑ ያ ወንድ የቸርቾች ምሳሌ ነው። በዚች ከተማና ዓለም አቀፋዊ ነው መልእክቴ የሚገኙ አገልጋዮች፣ ቤተክርስቲያናቶች ራእዮቻቸውን ስለምን ብለው የሸጡ ናቸው? ስለ ገንዘብ ብለው ራእዮቻቸውን የሸጡ 21 ቸርቾች አሉ አለኝ። እዚህኛው ሳምንት ላይ ደግሞ ስንተኛ አለ? 22ኛ የሚሸጥ አለ አለኝ። ምን ማለት ነው? ቸርቹ አምጡ ገንዘብ ምናምን ብሎ የተጠራበትን ጥሪ ጴጥሮስን ከዚህ ሁሉ በላይ ትወደኛለህ ሲለው ከምኑ በላይ ነው? ከአሳው በላይ፣ ከበላኸው ማር በላይ ትወደኛለህ አለው። ምክንያቱም ራቁቱን ሆኖ እዛ አሳ ሲያጠምድ ተጨፋፈረ፣ ጌታ ነው ሲሉት ወደቀ ወደዛ። ያሳየውን በሙሉ ceremony ያለው ከዚህ ሁሉ በላይ ትወደኛለህ። ስራ የዚህ ዓለም መልክ መኖር አይደለም። ስራ በጎቼን መጠበቅ፣ ግልገሎቼን ማሰማራት፣ ጠቦቶቼን ጠብቅ። ስራው ምንድን ነው ማለት ነው? የሰዎች እረኛ እንጂ ምን ሰብሳቢ አይደለም፣ ገንዘብ ሰብሳቢ አይደለም። ስለዚህ ይህንን ዓለም የሚጠቀም እንደማይጠቀም ይሁን፣ የሚገዛ ምንም እንደሌለው። ምን ማለት ነው? ቤተሰቡ እየገዛ ነው የሆነ እሱ ሁሉ ይተው። ከዛስ የዚህ ዓለም መልክ ኃላፊ ነውና ጴጥሮስ እንዳለው ሰዎች በዚህ ዘመን ቤተ ክርስቲያን ይጀምሩና ራእያቸውን ለገንዘብ ይሸጣሉ። ቤቴ የጸሎት ቤት ተብሎ ነበር። የምኖች የወንበዴዎች የነጋዴዎች ቤት አረጋችሁት እንደሚል እንዲህ አይነት መንፈስ አየሁ። ታዲያ ለእኔ ብለህ ስማ የሚባል አባባል አለ። እኛ ሰፈር ዛሬ ቅዳሜ ነው። የዘመን መሰረት ልጥል በተነሳው ጊዜ ትላንትና ማታ አንድ ጸሎት ጸልዬ ነበር። ጸሎቱ ምንድን ነው? ብዙ ሰዎች እንዲህ ይሉኛል፣ ጸልይልንና የመስጠት አገልግሎት እንድናገለግል እንፈልጋለን። ብዙ ቸርቾችን መርዳት፣ ድሆችን መርዳት፣ የሆነ ድርጅት ምንድን ነው የሚባለው ተራድኦ ዘመኑ ነው ወይ? አንዳንዴ በቃ እኮ የሚያመኝ ነገር ይሄ ነው። ሰዎች ይነግሩኝና በቃ ዛሬ ማታ ምን እለበታል ጸልይበትና በቃ ሃሌሉያ ብዙ ህዝብ ምን ያገኛል? በሚሰራው ባለጠግነት ያገኝና ምን ቤተ ክርስቲያን ትበለጽጋለች። ዘመኑ ነው ወይ? ሁለት ጽኑ ነገሮች ተናግሮኛል። በሀገር ብቻ አይደለም፣ በዓለም አቀፍ የስጋ ሞቶች ዓለማችን ላይ ወጥቷል። የስጋ ሞት በገንዘብ አይባረርም። የስጋ ሞት የሚባረረው ከጽዮን የኃይል በትር ልኬልህ በጠላት መሃል ግዛ እንደሚል ብዙ ቅዱሳን በትር ተቀብለው ምድሪቷ ላይ ቀጥቅጠው ሞትን ሲያባረሩት። ሁለተኛ የዘላለም ሞት መውጊያ ዓለማችን ላይ ተወግቶ በየሰከንዱ ታውቃላችሁ ወደ 40 ሰው ይሞታል። ድሮ 20 ነበር። በፊት በእኛ በጣም በቆየን ዘመን በአንድ ሰከንድ ውስጥ 10 ሰው ይሞታል። አሁን 40 ደርሷል። ስለዚህ ከ40ው 39ኙ ሲኦል ነው የሚሄደው። ስለዚህ በዚህ መካከል ያንን ነገር ሰብረን ለመግባት ከጽዮን የሚላክልን የገሃነምን ደጅ ምን የሚያደርግ የሚያፈርስ ሆኖ ሳለ ፍጥረት በሙሉ ቅድም እንዳልኩት በዚህ ዓለም ኑሮና ጋብቻ ተይዞ እሱም በዛኛው በሞል ሊያሸንፉ ይሞክራሉ። ምን ያሉትን ሰዎች ሁለተኛ በአገዛዝና አሁን በምንለው ብዙዎቹ ሌላውን ሰው እያዩ ራእያቸውን በገንዘብ እየሸጡ ነው። ልክ መኪናቸው ተሸጠ ማለት ጥሩ ቄርፎ ቤተክርስቲያናቶች ባዶ። ምክንያቱም ያ መኪና ሕዝብን ወደ ዘላለም ደህንነት ሊያመጣ የተጠራ ሆኖ ሳለ ብዙዎቹ ራእያቸውን በጸጋ ፈውስ ያደርጋሉ። በጸጋ አሁን የምንለው ብዙ ምኖች አንድ ሰው ላንሳና የመጨረሻ ስም አልጠቅስም፣ ልንጸልይ ነው ከዚህ እንዲያድነን። ተርፈናል። ቅድም እንዳልኳችሁ ከጴንጤ ሟርት እንደተረፍን አሁን ከምናወራው ደግሞ የምን መልክ እዛ ላይ አንብቤዋለሁ፣ ትዝ ይላችኋል። ዓለም ይመጣ በሙሉ እንደማይጠቀም ይሁን የዚች ዓለም መልክ ኃላፊ ነው። ከጊዜያዊ ነገር አምልጡ። እንዲህ አይነት ነገር ልሰራ ፈልጌ ሰዎች ወደዚህ አሁን በዚህ ቅዳሜ ፕሮግራም ላይ ሰብስቤ እጅ እየጫንኩ ምን እንዲኖራቸው ፎቅ እንዲኖራቸው ምናምን የሚባል ነገር እግዚአብሔር እንዲህ አለኝ። ያለኝ ምንድን ነው?
እዚች ምድር ላይ ብዙዎች ራእያቸውን ሸጠዋል። እናንተ እንዳትሸጡ ተጠንቀቁ። በዚሁ ሳምንት እንኳን ሌላ አንድ 22ኛ ሰው አለ እዚች ከተማ ላይ ራእዩን ምን የሚል የሚሸጥ። ላስረዳችሁ ባጭር የመጨረሻ ነው። በእኔ ዘመን፣ በእኛ ዘመን፣ እኛ ዘመን፣ የራሳችን ዘመን፣ እኛ የቄስ በሊና ዘመን ልጆች ወይም የነ ዳንኤል መኮንን፣ የነ መኮንን ነገራ ወደ ጌታ ሄደዋል። የእነሱ ዘመን ጌታን የተቀበልን እነኚህ ደግሞ የታወቁ አገልጋዮች በደርግ የነበሩና በደርግ ሕፃናት ሆነን ባለንበት ታላላቅ revival ኦች በየቦታው ተነስተው መካነ ኢየሱስ ነበረ፣ እንጦጦ መካነ ኢየሱስ፣ ምስራቅ መሰረት ክርስቶስ፣ ዳንኤል መኮንን፣ ሙሉ ወንጌል ቀጠና 2፣ እንደዚህ አይነት ንቅናቄዎች በነበሩ ሰዓት እኛ ጌታን ተቀብለን እዚህ መስመሩ ላይ ገባን። ከኛ መካከል እንዲህ በነበርንበት ዘመን በጣም ብዙ አይነት የኑሮ ፈተና፣ የተቃውሞ ፈተና፣ የቤተክርስቲያን እናፍርስ ፈተና ብዙ በጴንጤ ብቻ በብዙ ሆኗልና ስለ አንድ አሁን ጸጋው ወድቆበት ያለ ራእዩን የሸጠ እንደማለት ነው። አንድ ቀን አንድ የመጨረሻ ፈተና ላይ ደረስ። ፈተናው ምንድን ነው? አብረው የሚያገለግሉ ሰዎች ይከፍላል ያለው ገንዘብ በጣም ተቸግሮ በዛች ምሽት ሰጣቸውና እሱ ምንም ሳይኖረው ወደ ቤቱ በእግር መሄድ ጀመረ። ይህ ሁሉ ቅባት ይዤ እንዴት እቸገራለሁ ወደሚል አመጣ። የድሮ ስብከቱ እንዲህ ነው። አንደኛ ሙሉ ሐዋርያነት ከሌለ፣ ቤተክርስቲያን ስለሌለ ያንን ሐዋርያነት ተቀብሏል። Goiter ይጠፋል፣ ካንሰር ይጠፋል፣ አጋንንቶች ይጮኻሉ፣ ታላላቅ ጸጋዎች እላዩ ላይ ይሰሩ። በዛው መጠን ግን ምድራዊ ነገርም ደግሞ ከፀሐይ በላይ ያለውን ሲሰራ ከፀሐይ በታች ያለውንም በእምነት ማሸነፍ ግዴታችን ነው። ማታ ገባን፣ ራሱ ሲናገር ገባና ጌታ ሆይ ለምንድን ነው የምንቸገር? ከዛሬ ቀን ጀምሮ ደቀ መዝሙር የሚባለውን ቀደነዋል። ጴጥሮስ ደቀ መዝሙሮቼን ምን በል ጠብቅ የሚለውን ያንን የአገልግሎት አየር ቀደደው። ሁለተኛ ይህ የዘላለም ወንጌልን በተመለከተ ሰማያዊ እግዚአብሔርን መምሰልን አቆመ። ጸለየ። ሌሊት ምን አለ? ከዛሬ ቀን ጀምሮ እኔ ዩኒቨርሲቲ እገባለሁ፣ ሚስቴን አስገባለሁ። በሙሉ ይዣቸው የነበረ ደቀ አንዳንዶቹ እጅ ጭኜ ጸጋ አለኝ ደቀ መዝሙር አደርጋለሁ። ምንድን ነው ነጋዴ፣ አንዳንዶቹ ከሀገር አስወጣለሁ፣ ወዘተ ወዘተ። አሁን ያወራሁት ራእዩን ምን እያደረገ ነው? እየሸጠ ነው። ራእይ መኪናው ራእይ ነው። የድሮ ነው። አሁን ያወራሁት ደግሞ በዚህ ዘመን ዛሬ በዛሬ ትውልዳችን መሀል በጣም በቅርብ ካሉት መካከል 21ዱ ሸጠው 22ኛው በዚህ ሳምንት ይሸጣል። ልንጸልይ በኢየሱስ ስም ጣልቃ ይግባ። እነሱን ስንጸልይ ለእኛ በዛው ልንጸልይ፣ ጌታ ሆይ ዛሬም ለምንፈልገው ቆመዋል። ማዳን ይሰጠን ዘንድ አብሯል። ሰዎችን ወደ ዘላለም ደህንነት ደቀ መዝሙርና የጌታ አገልጋይ እናደርጋለን እንጂ ምን አናረግም። ደላላ፣ ነጋዴ፣ ከዚህ ሀገር ወጥተው ምንም የሆኑ ዲያስፖራ investor አናረግም። ለምን አያስፈልግም ሲባል ዘመኑ ምንድን ነው? አጭር ነው። ታዲያ ከየት እናገኛለን ገንዘብ? ይሄ ነው ጥያቄው። ከየት እናገኛለን? ጳውሎስ እሱ ጽፏል ፊልጵስዩስ ላይ ማግኘትን ማጣትን መራብ መረመትን ማግኘት ማጣትን አውቃለሁ ኃይልን በሚሰጠኝ በክርስቶስ ሁሉ ልጅ ጳውሎስ ብሏል። ጳውሎስ በሱ ውስጥ እግዚአብሔር ለእሱ ደረጃ ብሎታል። እኛም ከጳውሎስ ዘመን አይደለም ያለው እና ጳውሎስ በጣም ይሄ በጣም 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 ጠንካራ መከራ ያለበት ዘመን ስለሆነ ከነ ጳውሎስ የተሻለ እምነት መያዝ ካለብን የእኛ ዘመን ከዘመኑ አያጠራ በጣም ያጠረ ነው። ኩሩሩ የሆነበት ወይም ደግሞ ሙጥጫ ላይ ስላለን የበለጠ እምነት እንጂ የሚያስፈልገን እነ ጳውሎስ ዘመን ያህል ደረጃ ከእነሱ የበለጠ እሱ ለማድረግ ሲፈለግ እግዚአብሔር በዚህኛው ትውልድ መሃል አሁን ምላችሁን ራእይ እንዳትሸጡ ተጠንቀቁ ይላል። በዚሁ ምን ይላል? በጋብቻ ስም ምን እንዳትሉ፣ ራእይ እንዳትጥሉ፣ እኔን በመምሰል ያለ የምን ኑሮ አሁን የሚባለውን የዚህ ዓለም መልኩን ሁሉ በመንፈሳዊ በእግዚአብሔር መምሰል ውስጥ ክተቱልኝ። ያ ወንድም በነጋታው ፕሮግራም ላይ ተነሳ፣ መጣ፣ ኃይለኛ ስብከት ሰበከ። ስብከቱ የእሱ ፈቃድ ያለበት ወይም ምንም መምሰል ራስ ጸጋ ስለነበረው ብድግ ብሎ እጅ ጫነ። ታላላቅ ነጋዴዎች ከመሃላቸው ወጣ። አገር ጥለው ከሩቅ አገር ሚሊየን ብር ምናምን ብር church ከአንድም ሰባት church ከተማው ላይ ፎቅ ሁሉ። ከዛስ ልጁ ግን የመጀመሪያ ታመመ። አሁንም ህመም ላይ ያለ ህመም ላይ ይመላለስ እንጂ መድኃኒቶች የሚወስዱ። ከዛ ጸጋው ተመታ። ከዛ ያ ሁሉ ታምራትና ድንቅ ሲጣል ምን ወደ ምን መጣ? እሱ ብቻ አይደለም፣ ሌሎች አሉ እንደሱ። የእግዚአብሔር ቃል ብቻ ነው የሚሰበከው። መገለጥ ምናምን ጸጋ ምን አይልም። በቃ ሎጎስ ብቻ የተጻፈው ነው። እኛ እንደሱ አንልም። በተጻፈው ቃል ሌላ ሬማ ያስፈልገዋል። አንድ ሰው ሬማ ከሌለው አልቆለታል። ስለዚህ መልእክቴ ዛሬ ይሄ ነው። የዚህ ዓለም የሚሮጡ ሰዎች በኢየሱስ ወደዚህ ይመለሳል። እኛም በዚህ ቦታ የምንጀምረው ስራ ላይ ምን አናረግም? ተጽፏል። ሮሜ 12 ላይ ምን ይላል? የሚሰጥ በምን ይስጥ? በደስታ ይስጥ። የመስጠት አገልግሎት የምትባለዋ እኛ church ደረጃ ላይ በእምነት ዓለም የመስጠት አገልግሎትን የሚሰጥን መልአክ አቁመናል። ከአገልግሎታችን በላይ ባለ አገልግሎት መባ መሰብሰብ እገሌ የመስጠት አገልግሎት የሚለው ሁለተኛ ደረጃ እንደሚሰራ ካለው ግን ቅድሚያ መልአካችንን አዘናል። ሁለተኛ እግዚአብሔር የጠራና የመረጠው ካለ እንጂ ዝም ብሎ የመጣውን ሰው ሁሉ ምን አናደርግም፣ የመስጠት አገልግሎት አንሰጥም። ሶስተኛ ሁሉም ሰው በስራ የሚኖር ሁሉ church እንዲቀር አንፈልግም። አለመቅረት ብቻ አይደለም፣ በየቲክቶኩም ላይ ሰዎች ሁሉ ከእግዚአብሔር እንደተሰጣቸው በጥቂትም በብዙ ማዳን የማይሳነውን ጥቂትም የሰበሰበ ብዙም የሰበሰበ ምን አላለም ምንም አላጣም እንደሚል ሁልጊዜ እየሰሩ በበረከት እንዲቆዩ እናደርጋለን። ስለዚህ ከዚህ ውጭ ምን አንሸጥም፣ ራእይ አንሸጥም። ስለዚህ ይህችን ነገር ትናንት ማታ ተናግሮ ለዛሬ ይህችን ስበክልኝ ብሎኛል። በመላው ዓለም የምትገኙ አሁን አብራችሁን ልትጸልዩ የምትፈልጉ በሙሉ፣ ዳሩ ግን ዘመኑ አጭር ነው እንዳለ ዘመኑ ሙጣጭ ላይ ነን። ያገባችሁ እንዳላገባችሁ፣ ወይም ሚስት ያላችሁ እንደሌላችሁ ሁኑ። ደስ የሚላችሁ የምታለቅሱ፣ ደስም እንደማይል የምታለቅሱ እንደማታለቅሱ ሁኑ። የምትገዙ ምንም እንደሌለ ቁጠሩ። በዚህ ዓለም የምትጠቀሙ ቅድም እንዳልኩት የገንዘብ ጉልበት ጸጋ ስላለን ብለን እንድንጠቀም የዚህ ዓለምን መልክ ነገር አላፊ ነውና ምን አድርጉ ነው የሚለው? አጥፉ ይላል። በኢየሱስ ስም እናጠፋለን። ከዛ ልንጸልይ ነው። ከዚህ ቦታ ላለን ስራ ዛሬ ርዕሳችን ይህ ነው። የሚሰጥ በምን ይስጥ? ስለዚህ በኢየሱስ ስም አንዱ መልአክ ይታዘዛል። በኢየሱስ ስም ሰዎች ሁለተኛ በዚሁ በአገልግሎታችን መሀል ይታዘዛሉ። ሶስተኛ በኢየሱስ ስም ምን አይነት ህዝብ ሰው ሁሉ በኑሮ ምን ያለ ይሁን ከሰማይ ነገር ጋር አያይዞ እየተባረከ እንዲሆን አጭር ጸሎት እንጸልያለን። እንጸልይ እስቲ። ተመስገን። ሲጸልዩ የጸለያችሁ አንድ መዝሙር ዝም ብዬ እናንተ እየጸለያችሁ እርጉ። ሁልጊዜ በሰዓት እንጨርሳለን። ብዙ ጊዜ ቅዳሜ ቅዳሜ ከ10 ሰዓት እስከ 12 ሰዓት እርግጥ እንድትሉ ጌታ ይርዳን። ለምን ብዙ የውጭ ድምፆች ሲሰሙ ያለው እንግዲህ ዘመኑ አጭር ነው እንደሚል ዘመን ልንዋጅ ነው። ዘመኑ አጭር ከሆነ ከዚህ ዓለም ነገር በዛ ዘመን ተላቀቁ ካለን በዚህ ዘመን ደግሞ በደንብ እንላቀቃለን። ስንላቀቅ አያስፈልግም አይደለም፣ በሚያስፈልገን ነገር ላይ ዛሬ መላእክት ይወጣል። ሁለተኛ በአገልግሎት እግዚአብሔር ራሱ ሰዎችን በመንካት ገንዘቡን ያመጣል። ሶስተኛ ማንም ሰው በእምነት ለኖረ በሚመሰክርበት ሕይወት ምስክርነቱ ራሱ ሶስተኛ በሚሰራው ላይ በረከት እናስቀምጥ። ለማስቀመጥ ግን መጀመሪያ ጥሩ ንስሐ። ስለዚህ እየዘመር ጥሩ ንስሐ እንግባ። አትሽጡ ራእያችሁ። በኮተታም ትዳር ምክንያት ደግሞ እጅ አትስጡ። እዛኛው ካላችሁበት ፈንቅሉና ወደዚህኛው ተሻገሩ። ቀጥሉ። የተሳቀሉ ሰዎች ያለው ራእይ ሸጠው የተሳቀሉ ሰዎች ወይም ከአቅማቸው በላይ ሆነው ኑሮ የተሳቀሉ ሰዎች አሉ። ማሳቂያቸው ይነሳል። የወጋቸው ክፉ መንፈስ የወጋቸው የሚጎትቷቸው ሰዎች ይመታሉ። ብዙ ሰው እዛኛው ላይ ስለሚሮጥ በኢየሱስ ይለቋቸዋል። ቀጥሉ። ጥቂት ራሳችሁ ጸልዩ። እስቲ እኔም ልጸልይ ጥቂት። መዝሙሩ ላልፈው ነው። ተመስገን አምላካችን። በመላው universe ኡ ላይ ዛሬ አንዱ ዘመኑን ዋጁ እንደሚል ዘመኑ አጭር ነው እንደሚል ዘመኑን እንዋጃለን። ቀኖችን በተፈጥሮ እንቆጥራለን። በኢየሱስ ስምና ስልጣን ዘመኖችን በሰውኛ አስተዳደር እንቀድመዋለን። ዘመንን ቀድመን ዛሮች ቀድመውን ካሉ እንቀድማቸዋለን።
ሃይማኖተኞች በየዓለማችን ላይ ትንግርታቸውን ሟርታቸው ባስቀመጡበት ቀድመን እናንቃለን። ቅድም ያልነው አመፅ ራእያቸውን ከሸጡ አገልጋዮች ወይም ቤተክርስቲያናቶች ጀምሮ የትኛውም ቤተክርስቲያን ትክክለኛ ዘመኑን ያልዋጀ አጭር አይደለም፣ በጣም አጭር የተሟጠጠ ዘመን መሀል ላዩ ላይ ዋጅተን እንድንቆም አቤቱ ለምናል፣ አቤቱ ለምናል፣ ዋጅተነው እንድንቆም በኢየሱስ ጊዜያዊ ነገር ይላቀቅ። ጊዜያዊ ነገር ራእይ መሸጥም አይታሰብም። ጊዜያዊ በትዳር ነክ ሰበብ፣ በለቅሶ ነክ ሰበብ የሚጎትተን ነገር በሙሉ እግዚአብሔር አንድ ያላቀን፣ ማንም ሳይቀድመህ ቁምልን። አብረን እየሰራን ይሄ እግዚአብሔርን ጸጋ በከንቱ እንዳንጠቀም የተወደደ ሰዓትህን ይሄ ነች። የመዳን ቀን ዛሬ ነች። የተወደደ ሰዓት አሁን የመዳን ቀን ዛሬ ነው። በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳው እንደሚል አንድ ጊዜ እርዳን። አንድ ጊዜ መለኮቱ ጣልቃ ገብነት፣ ከዚያም ይህ ጊዜ የተባለውን በእግዚአብሔር መምሰል ውስጥ እንድታንቀሳቀስልን ከማድረጋችን በፊት አቤቱ ማረን። ቁጣ፣ ሐዘን፣ ክፍተት የሆነብንን ድፈን። መስቀሉ ይድፈንልን። በትንሣኤ ሥራ ድፈንልን። በኪዳነ ክብር ድፈንልን። አስተካክል። የተቀደምንበት ካለ ቅደምልን። አደራን የተቀደምንበት ካለ እነኛ ሊመቱን ቀድመናል ብለው ራስን በስጋ ማስለመድ ዓለምን የሞሉ ዛሬ ብዙ ቸርቾች ዓለምን የሞሉ ዓለማዊ የሆኑ ከጊዜያዊ ነገር ጋር የሞሉ በሙሉ በኢየሱስ ወደኛ የሚልኩትን መርገም በሙሉ እንደወተቻቸውን ከዛም ወደታች በሙሉ ችን ከተማ ዛሬም ተዋጅልናል። ዘመኑን ስትዋጅ ተዋጃታለህ። ዘመኑን አስተካከለን። ዘመኑ እጅግ አጭር ነውና እነኝህን ቅራቅንቦች ጣልልን፣ ጣልልን፣ ቀድማለው መከረንን ጣልልን። ያለው እናንተ እሺ፣ የአህያ በኩር አንገቱ እንደሚሰበር እግዚአብሔር ሲያልፍ ያለው አንገታችንን የእሱ የዘላለም ባሪያ እንድንሆን የጽድቅ ባሪያዎች እንድንሆን ለዓለም ከምንገዛበት አውጥቶ አንገታችንን ይስበር። የአህያ አንገት ተሰብሮ በኩርነቷ ለጌታ ብቻ እንድትሆን እንደተደረገ ሰው እንዳይጋልብባት ሰው ዕቃ እንዳይጭንባት እንደሆነች በኢየሱስ ስም ለዚህ ኃላፊ ጊዜያዊ ለሆነ ነገር ለቅሶ፣ ደስታ፣ ገዥነት፣ የዚህ ዓለም ጥቅም እንዲሁም ያገቡ እንዳላገቡ ይሁን እንደሚል ለጋብቻ እስረኛ ያደረገን፣ ለልጅ እስረኛ ያደረገን፣ በቃ ለማይረባ ዝም ብሎ ከተማው ለሚንጫጫበት ዓለማዊ የዚህ ዓለም መልክ ነገር ያሰረን አንገት ሲሰበር አለው። እናንተ አምልጡ፣ ዘመኑን ዋጁ። ዘመን እየዋጀን ነው። ነገ ዳሩ ግን ዘመኑ አጭር ነው። አጭር የሆነው ዘመን መሀል ዋጅቶ አንገታችንን አስተካክሎ መጀመሪያ የእሱ ቀንበር ይጫንብን፣ የመንግስትና የጽድቁ ነገር ብቻ። አደራ ክፍተት ሲዘፈን እንዳየው ቅባታችሁ የሚመጠጥ ለጸሎት አቅም የሌላችሁ ቅባታችሁ ሞልጭ ብሎ የሚመጠጣል። በቃ እዚህም ብርታችሁ ላይ ሲወስደዋል። የጸሎት ህይወታችሁን ይሄ ለዘላለም ነገር የምትቀኑበትን የሚወሰድባችሁ በሙሉ ጣልቃ ይግባ። 21 ቸርቾች እዚች ከተማ ብቻ ምድር ላይ ቲክቶኩ በተዘረጋበት የሸጡ ቸርቾች አሉ። 22ኛ በዚህ ሳምንት ይሸጣሉ። ዛሬ ቅዳሜ አይደል? ነገም ይሸጣል። በኢየሱስ ጣልቃ ግባ። ኢየሱስ ራእያቸውን የሚሸጡ ሰዎች ለዚህ ዓለም መልክ ብለው ጸጋቸውን በሙሉ የሚሸምቱ ከዛ በኋላ ራእያቸውን ጥለው ገንዘቡን የሚቀበሉ ትዳራቸውን የሚቀበሉ የዚህ ዓለም ጊዜያዊ ነገር ብቻ እየኖሩ ያሉ ከዛ በኋላ ስብከታቸው ጊዜያዊ፣ ኑሯቸው ጊዜያዊ፣ መንጋቸው ጊዜያዊ ሆነ። እንደ ጴጥሮስ እንደ ጳውሎስ ለመሰዋት ያልደረሱ እንደ ጴጥሮስ እንደ ጳውሎስ ብቻ አይደለም፣ እንደ ዮሐንስ ደግሞ በፍጥሞ ደሴት ታላላቅ ራእይ ተቀብሎ በሽምግልና እንዳንቀላፋ በሽምግልና ማንቀላፋት ሲገባቸው እጅግ የሚዘገንን የጴንጤ ስድብ ያመጡብን። ጣልቃ ግባ ይግባ፣ እነሱም ጋር ይሂድ። የሸጡ ሰዎች መኪናቸውን ያስመልሱ። መኪና ራእይ ነው። ቀጥሉ እናንተ እዚህ በቃ ሰዎች እዚህ በታቁት በቃ አንገት ታችሁን ሰብሮ ምን አድርጓል? ለጌታ ብቻ ባሪያ እንድትሆኑ፣ ከእሱ በታች ደግሞ ክርስቶስ በመሰረታት አካል ውስጥ የእግዚአብሔርን ፈቃድ ትፈጽሙ ዘንድ እግዚአብሔር አብሮ ይሆናል። ዘመኑን ዋጅተናል። ዘመኑ አጭር፣ እጅግ ሙጣጭ መካከል ዘመኑን አስይዞናል። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። ያዙት፣ ጨብጡ። እስኪ አንዴ እዚህ ማየት ያዙት፣ እንዳያመልጣችሁ። ይችን ከተማ ጠላት አይበላት። አችን ሀገር ወይም ዓለማችንን ጠላት አይበላት፣ አይቀድመንም። የመዳንን ቀን ወሰደ። የተወደደውን ሰዓት ተቀበል። ከዛ እስከ መለኮት ይዘርጋ። ተመስገን። በቃ ምን ያለው አሁን አንገት ተሰበረ አይደለ? ጽዋ ሲሞላ ያለው ልብ ውስጥ እምብርት በሙያው ወንዙ። ተመስገን። እሰይ እንባርከው ጥቂት። ተመስገን። ጊዜ ቅዳሜ ቅዳሜ በመላው ዓለም ራሱ ይስባቸዋል ሰዎች። እኛ አንታገልም፣ ወደ ዓለም ሁሉ እኛ እንሄድም፣ ዓለምን ወደዚህ ያመጣታል። ይድኑ ዘንድ የሚድኑትን ያድናል። ለዛሬ ግን በኢየሱስ ስጦታ የሚያመጣ እዚህ ዓለም መልክ የሚሆነው ሰው ሁሉ እዚህ ሲመጣ ቋንቋ ይቀየራል። ሁሉም ሰው የዘላለም ደህንነት ይሰብክ። ጴጥሮስን መንጋኝ ጠብቅ ተብሎ እንደተባለ ራእይ ሰዎች ይዘው ይሮጣል። የመሀል ይሄ middle age crisis የሚባል የመሀል ዕድሜ ክርስቲያን አንዳንዱ አገልግሎት ይጀምራል። ጸጋ መሀል ላይ አፍንጫውን ብሎ እሱም ጠፍቶ ህዝብ በሙሉ እያጠፋ የሚገኝ ባለ ራእይ ሁሉ፣ የሚገኝ ነብይ ሁሉ፣ የሚገኝ አገልጋይ ሁሉ ዓለምን ያንጫጫ። ዓለም መንጫጫቱ አይቀርም። ገንዘብ ይዘህ ካንቀሳቀስክ ጴንጤ ሆነ ምን ጥያቄ አለ? ዓለም እነሱ የሚያሯሩጡ አለ እንዴ? እነ ሼክ አላሙዲን መጡ ሲባል ሀገር አይደል የሚረበሽ? እንዲሁ ቢልጌት መጣ ሲባል ሮስፌሮ ምናምን ምናምን። ተመስገን ወርዷል። እሰይ እናንተም እያያችሁን ያላችሁ አደራ ዛሬ ማስታወቂያውን ላስቀምጥ። እጅ እየሄደ ነው። ለሌሎቹም አስታውቁ። እንደው ጌታ ከፈቀደ ያው እግዚአብሔር የጠራው ነው የሚመጣው። Share አድርጉ። ሁልጊዜ ቅዳሜ ቅዳሜ 10 ሰዓት እስከ 12 ሰዓት ጠንከር ያለ እንዲህ ዋጥ በግድ የለም አጥንቱን ቆረጣጥመህ ከከተትክ ወንድሜ እዚች ምድር ላይ ያለ አሁን ሰውን ሁሉ አፈር እየከተተ አንተ ቀርቶ አፈር ሊከትህ አንተ ብዙዎቹን ከአፈር ታውጣ። አፈር ማውጣት ብቻ አይደለም፣ ከታቾቹን በእነሱ ቦንታ እግዚአብሔር ካዘዘ እንከታለን እንጂ ማንም ሰው ይህን ነገር አይሆንም። ዘመኑ ተዋጅቷል። ክፍተት ተዘግቷል። አንገት በስርዓት ተሰብሮ የጌታ ቀንበር ተጭኗል። ወንዝ ፈሷል። የቤተ መቅደስ ወንዝ ደግሞ የረከሰውን እያነጻ ብዙ አሳ እያለ ታላላቅ አሳ ለዛው በዳርና በዳር ያለውን እየፈወሰ ይሄዳል። ሲጨብጡ አሁንም አንዴ ስለ ሀገሪቷ ላይ ጽኑ ይለኛል እግዚአብሔር። ነግሬያቸዋለሁ። ሀገሪቷ አስጊ ደረጃ ላይ እንዳለች ጌታ ደጋግሞ ነግሮናል። ስለያዘን እኛም ስለተያዘን ሀገሪቷ ከአስጊ ነገሯ ያወጣት ዘንድ ቆሟል። የመጀመሪያ ስለ ሀገሪቷ ማለት እናንተ ጽኑ ይለኛል። ከጸናን አደገኝነት ስጋቷ ምን ይላል ማለት ነው ይቆማል። ሁለተኛ እንደ አትመሩ በሰዎች ይላል። ከመንፈሴ ውጭ በሰዎች ሰዎች አሉ። ሰዎች ሲባል አንዳንዱ በጌታ ምድኑ ሰው ነኝ ይላል። አንዳንዱ ቅድም እንዳለ ራእዩን ሸጦ ከኑሮና ከምን ውጭ አይሰብክም። ያው ኑሮ መንፈስ ቅዱስ ምናምን ይሉና ኑሮ ነው የሚያወሩት። መንፈስ ቅዱስ የምትቀበለው ኑሮ እንድታሻሽልበት ብቻ አይደለም። መንፈስ ቅዱስ የምንቀበለው witness ምስክር ልንሆንና ዓለም የምትሰራዋ እንደማዋጣት አድርገን ሰዎች እንዲድኑበት እንጂ ከእነሱ ጋር ዓለምን አብረን እያጨበጨብን ገንዘብ ትልቅ ነው፣ ኑሮ ትልቅ ነው፣ ትዳር ትልቅ ነው፣ ለቅሶ ትልቅ ነው፣ ደስታ ትልቅ ነው፣ ገዥነት የምድር ስልጣን። ኢየሱስ ለምድር ስልጣን መች ተጨነቀ? ስለዚህ ከዚህ ዓለም ከሚሮ አዮ ገመዳቸው እንዲህም አያለው ሌላም አያለው እንቅፋት ድንጋዮች ተነሱ። በዚች ምድር ላይ ከዚህ ቀን ጀምሮ ታያላችሁ። በተቃራኒ የሚሄድ ጴንጤ ላይ ኬላ ይሰራል። እየዞረ እግዚአብሔርን መምሰል ውስጥ ይገባል። ታያላችሁ። ራእዩን የሸጠ በዛ ወይ ጠርጎ ያነሳልናል እንጂ እዚች ምድር አይቀጥልም። እየሸጡ ያሉ በሞ ራእያቸውን መኪናቸውን እየስለ ጥቅም ኑሮ ምናምን ገንዘብ አንዳንዱ እየቸገረው ያለ ጊዜው ያገባና አራት ልጅ ይወልዳል፣ ስድስት ልጅ ይወልዳል። በምን ይብላል? ያለው እድል ጸጋውን በገንዘብ ይሸጣል። ምንም ጥያቄ የለውም። ራሱ ቢጸልይ እኮ ምንም ጥያቄ የለውም፣ ገንዘብ ያገኛል። ገንዘብ ጸጋ መሸጥና በጸጋ ገንዘብ ማግኘት ልዩነት አለ። በጸጋ ገንዘብ ማግኘት እምነት ይፈልጋል። ጸጋ ሸጦ ገንዘብ ማግኘት ደግሞ ሌብነት ነው።
መጽሐፍ ቅዱስ ብዙ አይደግፍም። በነፃ የተሰጠን ነገር ሌሎቹን አገልግለን የእኛ ወዳጅ ልናደርግበት እንጂ እኛ ቀማኛ ልንሆንበት አልተሰጠንም። ከዚህ ውጭ ስለ ባረካቸው ቢሰጡ ብዙም ትልቅ ርዕስም አድርገን አናየውም። ራእይን ግን አትሽጥ። ጎንበስ እንበል ትንሽ። ክብር ላንተ ይሁን፣ ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላካችን ስለ ቅዳሜ ቅዳሜ በዚህ ስፍራ ይህን አካባቢ አየር በሙሉ ለተቆጣጠር እግዚአብሔር ሆይ በዚህም ስፍራ ላይ ለውጥ ልትሰጥ ወጥተሃልና ተመስገን። ምድር ሁሉ እልል ትበል እንደተባለ ሰማይ ሁሉ እልል ይበል። የጸጋ አብሮን ስለነበረ ተመስገን። ምሕረትህ በሰላም ወደ የስፍራችን ያድርሰን። እዚህም የሚያዩት ሁሉ ቅዳሜ ቅዳሜ በጠነከረ መልኩ የሚሰጥ ከ10 ሰዓት እስከ 12 ሰዓት እንዲህ አይነት ፕሮግራም one way ነው ለጊዜው። ወደፊት ሁለት ሶስት way ይሆናል። ወደዛ እስክንደርስ ምሕረትህ በሰላም ያሳድረን በኢየሱስ አሜን። ተባረኩ፣ ተባረኩ ወገኖቼ በሰላም።